Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የተወሰኑ ዜናዎችን ለዛሬ ይዘናል። በመጀመሪያ በትላንትናው ዕለት በማህበራዊ ትስስር ገጾች ላይ ሲዘዋወሩ የነበረው በርካታ ግለሰቦች ከመኪና እየወረዱ ሲደበደቡና በጅምላ ሲገደሉ የሚያሳየው ቪዲዮ በመንግስት የጸጥታ ኃይሎች የተፈጸመ መሆኑን ኢሰመኮ ስለማስታወቁ ነው። ቪዲዮውን በርካቶችን ያሳዘነና ያስደነገጠ ሲሆን እነዚህ በመንግስት የጸጥታ ኃይሎች ተገደሉ የተባሉትም ግለሰቦች ቁጥራቸው ወደ 30 መሆኑን ኢሰመኮ በትላንትናው ዕለት ሰኔ 11 2014 ዓ.ም ባወጣው መግለጫ አስፍሯል። ድርጊቱ የተፈጸመው በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ ልዩ ቦታ አንቶሊ በሚባል ስፍራ መሆኑን በታህሳስ 2014 ዓ.ም መሆኑን ገልጿል። ያው የመጀመሪያው ኢሰመኮ ተቋሙ ከዚህ ቀደም ባወጣው በኢትዮጵያ አፋርና የአማራ ክልሎች የተፈጸሙ የሰብአዊ መብቶች እና የዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ የተደረገ ምርመራ በሚል መጋቢት 2 2014 ዓ.ም ያወጣው ሪፖርት ካካተቱት ሕግ ውጭ የተፈጸሙ የግድያ ድርጊቶች ክስተቶች አንዱ መሆኑን ያመለከተበትን ዜና ነው። ከዚሁ ከግድያ ዜና ሳንወጣ እንደዚሁም በጋምቤላም እጁን ተይዞ ታስሮ ሲገደል የተመለከትንበት ሁኔታ አለ። አሁንም ደግሞ ወደዚህ ፕሮግራም እየገባን እያለ ያየነው ዜናም አለ። እሱም ያው ወለጋ ውስጥ ብዙ ወለዬዎች ስለ መገደላቸው የተለያዩ መረጃዎች እየወጡ ነው። ያው መረጃውን በደንብ ካጣራም በኋላ የምንመለስበት ይሆናል። ሌላው ለዛሬ የያዝናቸው ዜናዎች ደግሞ እንደዚሁ ሀገር ውስጥ እየደረሰ ያለውን ችግሮች በማስመልከት ኦፌኮ ያወጣው መግለጫ ነው። እሱም በመግለጫው ምን ይላል? በመንግስት ኃይሎች ያለ ፍርድ የሚካሄድ ግድያዎች የዜጎችን የመኖር መብት እየተፈታተኑ ነው በሚል ርዕስ ነው ያወጣው። በወቅታዊ ጉዳዮች ላይ ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ የተሰጠ መግለጫ ይላል። የኦሮሞ ሕዝብ ከሌሎች ወገኖቹ ጋር በመሆን ባካሄደው ሰላማዊ ህዝባዊ ትግል የመጣው ለውጥ ተስፋ የመንግስት ስልጣን ተቆጣጥሮ ባለው አካል ገደብ የለሽ የስልጣን ስስትና ማን አለብኝነት ስለተቀለበሰ አገሪቱ በአጠቃላይ ሰላምና መረጋጋት አጥታ በእርስ በርስ ጦርነት፣ በረሃብና ሁሉን አቀፍ የኢኮኖሚ ድቀት ውስጥ እየታመሰች ትገኛለች። ካለፉት ጥቂት ወራት ወዲህ በሰሜን የሀገሪቱ ክፍል እየተካሄደ ያለው ጦርነት ጋብ ብሎ ተፋላሚ ኃይሎችም ወደ ሰላማዊ ድርድር መድረክ ለመምጣት እያሳየው ያለው እርምጃና ሰብአዊ እርዳታ በጦርነቱ ለተጎዱ አካባቢዎች እንዲደርስ እየተደረገ ያለው ጥረት ኦፌኮ የሚደግፈውና በአዎንታዊ የሚወስደው ተስፋ ሰጪ ተግባር ነው እንላለን ብሎ ይቀጥላል። ወደ አራት ነጥቦችንም በዚሁ መግለጫ ላይ አውጥተዋል። እንግዲህ በውይይት መግለጫዎቹን ነጥቦችን እያነሳን የምንወያይበት ይሆናል። ሌላው ለዛሬ የያዝነው ዜና ወደ ኢዜማ በተመለከተ ይሆናል። እንግዲህ አቶ ክቡር ገና የኢዜማ ከፍተኛ አመራር ተቃዋሚ ፓርቲ የገባውን ቃልና የተቋቋመበትን ዋና ከማሳ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝን ጉዳይ ነው። በመሆኑም ከዚህ በኋላ ስልጣን መጋራት ብቸኛው አማራጭ ነው ብሎ የሚያስብና ለመታረምም ለመቃናትም ዝግጁ ያልሆነ አጎብዳጅ ፓርቲ ጋር አባል ሆኜ መቀጠል አልፈልግም። እምነት ጥዬ የገባሁበት ፓርቲ ዓላማውን ስቶ ወደ ገባበት የቁልቁለት ጉዞ አብሬ ለመግባትና የታሪክ ተወቃሽ ለመሆን ሕሊና አይፈቅድልኝም። በመሆኑም ከኢዜማ አባልነቴ በፈቃዴ ለቅቄያለሁ ያሉበትን ዜና ነው ያየነው። እንግዲህ ከሞላ ጎደል ዜናዎቹ እነዚህ ይመስላሉ። በመጨረሻም ያው ይሄ አንድ article በ Foreign Policy ላይ በአንድሪው ኮርት የተጻፈ article ነበር። "Christian Nationalism is tearing Ethiopia apart"፣ የክርስቲያናዊ ብሔርተኝነት ኢትዮጵያን የበታተነት ይሆን ወይ የሚል አይነት እንድምታ ያለው ሰፋ ያለ ጥናታዊ ጽሑፍ ቀርቧል። እሱንም አንስተን የምንወያይበት ይመስላል የሚሆናል። ከሞላ ጎደል ዜናዎቹ እነዚህን ይመስላሉ። ሞአብ።
ጥሩ ነው፣ ጥሩ ነው። አሁን ያልከው article ብዙ ሰው እያነጋገረ ነው እና በተለያየ ምክንያት ከተለያየ አውድ ሰዎች እያነሱ እየተወያዩበት ነው።
ምናልባት በትንሹ እሱንም ነካ ለማድረግ እንሞክራለን። ከዛ በተጨማሪ መዘንጋት የሌለበት የመጅሊስ ጉዳይ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንግዲህ አዲስ አመራሮችን መሾሙ ይታወሳል። ነገር ግን እነዚህ አመራሮች እስካሁንም ድረስ ቢሮውን ያልተረከቡበት ሁኔታ ነው ያለው። እነኛ አመራሮች የተሰጣቸው ጊዜ የ4 ወር ጊዜ ብቻ ነው። አሁን ጊዜው እየሄደ ነው ያለው። መስከረም ላይ ነው እንግዲህ ምርጫ እናደርጋለን ብለው እያሰቡ ያሉት እና ይሄ ጉዳይ ቶሎ አልቆ እነዚህ ሰዎች ቢሮውን ተረክበው ስራቸውን የማይሰሩ ከሆነ በጣም አስቸጋሪ ሁኔታ ሊፈጠር ይችላል እና ምናልባት እንግዲህ ለዚህም ጉዳይ ምላሽ የሚሰጥ ሊሆን ይችላል። ለሮብ የጋዜጣዊ መግለጫ መጥራታቸው ተነግሯል። እንግዲህ ጋዜጣዊ መግለጫውን ካየን በኋላ የምናነሳቸው ነገሮች ይኖራሉ። ከትላንት ወዲያ እንደምታስታውሱት ውድ አድማጭ ተመልካቾቻችን ከአዲስ አበባ መጅሊስ የቦርድ ምክትል ሰብሳቢ ጋራ ይህንን ጉዳይ አንስተን ተነጋግረን ነበር። የቦርድ ሰብሳቢው ወይም ምክትል ሰብሳቢው ያነሷቸው የተለያዩ ነጥቦች አሉ። ከእሳቸው እንደተረዳ ነው በእርግጥ ያው መጅሊሱ ስራውን እየሰራ እንደሆነ ነው። ነገር ግን ቢሮውን ባልተረከበበት ሁኔታ ስራውን እየሰራ ነው ብሎ ሙሉ በሙሉ ለመናገር ትንሽ አስቸጋሪ ነው የሚሆነው። በመንግስትስ ያለው ተቀባይነት ምን ይመስላል የሚለው ነገር በተለይ በተግባር ያየነው ነገር ትንሽ አሳሳቢ እንደሆነ ነው። ምክንያቱም ጠቅላይ ሚኒስትሩ ፓርላማ ቀርበው ለቀረቡላቸው የተለያዩ ጥያቄዎች መልስ በሰጡበት ወቅት እዛ ቦታ ላይ የተገኙት የቀድሞ የእስልምና ጉዳዮች ምክር ቤት ሊቀመንበር የነበሩት አቶ ሼህ ኡመር ኢድሪስ ናቸው እና ይሄ ምንድን ነው የሚያሳየን፣ ምን የሚጠቁመን የሚለው ነገር ያው ብዙዎችን ሲያነጋግርና ሲያሳስብ የነበረ ጉዳይ ነው እና እንግዲህ ለተለያዩ ጥያቄዎች ምናልባት መልስ የሚሰጥ ሊሆን ይችላል ብለን እናስባለን። ለሮብ ጥሪ አድርገዋል። ያው የምንከታተል ይሆናል። ከዛ በተጨማሪ የሀጅ ጉዳይም በጣም ትልቅ ችግር እያጋጠመው እንደሆነ እየሰማን ያለ ነው። ለሀጅ ጉዳይ የሚያስፈልገው የውጭ ምንዛሬ በተለመደው መልኩ እየተገኘ እንዳልሆነ የሚጠቁሙ አንዳንድ መረጃዎች እየወጡ ነው ያሉት። ያ የውጭ ከረንሲ ደግሞ ካልተገኘ እነኚህ ሀጃጆች ሀጃቸውን ሊያደርጉ የሚችሉበት condition የለም። ስለዚህ ሁኔታዎች በጣም የተወጣጠሩ እንደሆነ እየሰማን ነው። በሌላ በኩል አዲሱ ይሄንን ጉዳይ እንግዲህ የሀጁንም ጉዳይ የያዙት የቀድሞ አመራሮች ናቸው። እነሱ ናቸው አሁንም ይሄንን ነገር ይዘው እያስኬዱ ያሉት። ያም ሆኖ አሁን ችግሩ ከመፈጠሩ ጋር ተያይዞ አዲሱ የምክር ቤቱ ፕሬዝዳንት አንዳንድ እንቅስቃሴዎች እያደረጉ ነው የሚሉ መረጃዎችም እዚህም እዚያም በማህበራዊ ገጾች ላይ ወጥተው ተመልክተናል። እንግዲህ የት እንደሚደርሱ እነኚህ ሁለት ጉዳዮች እየተከታተልን የምናቀርብ ይሆናል። እንግዲህ ያሲር፣ አሁን ካነሳቸው ነጥቦች በየትኛው እንጀምር? ምናልባት ቀላሉን ኢዜማን እናንሳው መሰለኝ።
Okay፣ ማንሳት እንችላለን። ኢዜማ ያው እንደምታወቀው የፒፒ አንዱ አካል ነው እየተባለ ብዙ ሲነገርና ሲታማ የነበረ ፓርቲ እንደሆነ ይታወቃል። በአብዛኛው ሀገሪቱን ለዚህ ችግር ከዳረጓት ጉዳዮች ውስጥም በግንባር ቀደምትነት ከገዢው ፓርቲ እንደውም አንዳንድ ጉዳዮች ላይ በጦርነቱ በመሳሰሉት ጉዳዮች ላይ ቀድሞ ፊት ለፊት አቅጣጫ የሚያስቀምጥ፣ ከዛም በኋላ ገዢው ፓርቲ የሚከተልበት፣ አብረው ማን ተቃዋሚ ፓርቲ ነው ማን ገዢ ፓርቲ ነው የሚባለው መለየት በሚያስቸግር መልኩ ይሰሩ እንደነበር ይታወቃል። እና ይሄ ነገር ወደፊት የራሱ የሆነ መሰነጣጠቆችን ሊፈጥር እንደሚችል ከዚህ በፊት አንስተን ስንናገርበት የነበረ ጉዳይ መሆኑ ያው አድማጭ ተመልካች የሚያስታውሰው ይመስለኛል። አሁን ያ ነው በተግባር እየሆነ ያለው። እንግዲህ ይሄ አሁን ለምን ሆነ የሚለው ነው ትልቁ ጥያቄ ሊሆን የሚችለው። እንግዲህ ኢዜማ ከፒፒ ጋራ ያልተቀደሰ ጋብቻ ሲያደርግ አሳካቸዋሉ ያሰባቸው የተለያዩ ግቦች እንደነበሩት ይታወቃል። እነዛ ግቦች ደግሞ አሁን በተፈለገው መልኩ እየሄዱ እንዳልሆኑ ግልጽ የሆኑ ማሳያዎች ማየት የጀመረ ይመስለኛል። በዚህም የተነሳ ይመስለኛል ከገዢው ፓርቲ ጋር እንግዲህ እኛ የምናስባት የምናልማት ኢትዮጵያ እውን የማትሆን ከሆነ በማንኛውም መልኩ በኃይልም በምንም ያቺ ያው እነሱ የሚያስባት ኢትዮጵያ ምን አህዳዊቷን ኢትዮጵያ ማለት ነው። ያ ወደማይሆንበት ደረጃ ከደረሰና እዚህ አይነት ወንጀል ውስጥ ያ መንግስትም ከተደፈቀ እንግዲህ ነገ የሚመጡ ብዙ የተጠያቂነት ነገሮች ስላሉ ከወዲሁ ነፍሳችንን እናድን በሚል አንዳንድ የድርጅቱ አመራሮች ውሽሽት እያደረጉ እንደሆነ ነው የምናየው። እንደውም በቅርቡ ሙሉውን interview ን in fact አልጨረስኩትም፣ ግን አንድ እንትን ላይ አንዱ አለም አራጌ የተናገረው ነገር ነበር። ዶክተር ብርሃኑ ነጋ ቤተሰባቸውን ብተችባቸው ይሻላል PP ን ከምትነከባቸው ምናምን ብሎ፣ እንግዲህ ምክትሉ ምክትል ነው እሱ I think፣ እና ሊቀመንበሩን በዛ መልኩ የገለጸበት ሁኔታ ነው የነበረው። ይሄ ያው ኢዜማ ላይ ብቻ ሳይሆን በላይ የረሃባ ግንኙነት እርስ በርስ ከፓርቲ ጋራ ሲጣበቁ የነበሩ ኃይሎች አሁን የተጣበቁበት ማስቲሽ እየለቀቀ እየተንጠባጠቡ ያለበትን ሁኔታ በዚህም በዛም እያየን ነው። እንግዲህ ይሄ አንዱ ሊሆን ይችላል ተብሎ ከሚገመቱ ነገሮች እየሆነ ያለ ነገር ነው ብሎ ማለት ይቻላል። መዋባ።
እንዳልከውም ነው። አብንም እንደዚሁ በጣም ትልቅ ችግር ውስጥ እንደወደቀ እየተመለከትን ነው። ማለት እነኚህ ፓርቲዎች ከምርጫው በኋላ PP join ሲያደርጉ በተለያየ እንደ ካቢኔ አባልም ወዘተርፈ በተለያዩ በአዲስ አበባ ምክር ቤትም እንደዚሁም በሀገሪቱ የሚኒስትሮች ምክር ቤትም እንደዚህ በሚሳተፉበት ጊዜ ሊከተል የሚችለውን ነገር በሰፊው ሄደንበታል። እኛ በተቃዋሚ ፓርቲ አንድ የተቃዋሚ ፓርቲ ሌላም ፓርቲ join በሚያደርግበት ጊዜ ሊከሰት የሚችለው የፖለቲካ ሁኔታ ምን እንደሆነ በዛን ጊዜ በስፋት የሄድንበት እንደሆነ አስታውሳለሁ። እና ያ ነገር ሄዶ ሄዶ የት ሊያደርስ እንደሚችል፣ በተለይ የኢዜማን ፓርቲ እንደ ተቃዋሚ ፓርቲ ያለውን status ምን እንደሚያደርገው፣ በዛ status ላይ የሚኖረውን በጣም አሉታዊ የሆነ እንደምታ በጣም በሰፊው ገልጸን ነበር። የዛን ውጤት እየተመለከትን ነው። ግን ይሄንን ነገር አሁን ክቡር ገና ይሄንን ነገር አሁን ነው ወይ ያዩት? ማለት ይሄንን ነገር ያን ጊዜ እኛ በተናገርንበት ጊዜ እነሱ ማየት አልቻሉም ነበር ወይ ብለን የጠየቅን እንደሆነ አልቻሉም ብሎ ለመገመት በጣም ያስቸግራል። እነዚህ ሰዎች በፖለቲካ ዓለም ውስጥ ብዙ ዓመት የቆዩ፣ ብዙ በፖለቲካ ሂደቶችን እንደሚያውቁ የምትገምታቸው ሰዎች ናቸው። እና እነሱ የብልጽግናን ፓርቲ በዚህ መልኩ እነሱ join ባደረጉት መልኩ join ሲያደርጉ በእነሱ ፓርቲ ላይ የሚኖረውን እንደምታ ጠንቅቀው ያውቁታል ብዬ ነው የማስበው። ነገር ግን እነሱ ከአብይ ጋር በመሆን እናሳካለን ያሉት ፖለቲካ ነበር፣ ልክ አንተም እንዳልከው ማለት ነው። እና ያ ፖለቲካ ግን ጠቅላይ ሚኒስትሩ ለማሳካት በጣም ሞክረዋል። ያልሄዱበት እንትን የለም፣ ቀዳዳ የለም። የቻሉትን ያህል በሙሉ በጣም ሞክረዋል ያንን ፖለቲካ ዓላማ ለማሳካት። ነገር ግን ብዙ ህይወት ካለፈ፣ ብዙ ደም ከፈሰሰ፣ ብዙ ንብረት ከወደመ በኋላ ወደፊት መሄድ የማይችልበት ደረጃ ላይ ውስጡ stuck ስላደረገ ጠቅላይ ሚኒስትሩ የግድ አቅጣጫ ለመለወጥ የተገደዱበት ሁኔታ አለ። እና ከዛ ጋር ተያይዞ ነው እንግዲህ ይሄ ማስቲሽ ያልከው እየላላ እየላላ መሄድ የጀመረው። እና ያ ነገር ደግሞ እየላላ ሲሄድ ያው የሚፈጥረው conflict አለ ማለት ነው። እና conflict ኡ ደግሞ አየህ በአንድ በኩል already join ያደረጉትና የስልጣንን ነገር ትንሽ ያጣጣሙ አሉ። በሌላ በኩል ደግሞ የስልጣኑ ተቋዳሽ ያልሆኑ አሉ። አንዳንዶች ደግሞ አሉ ከበፊትም ጀምሮ critic ሲያደርጉ የነበሩ። እና ይሄንን አጋጣሚ ሲያገኙ ያው እነሱም ደግሞ ያንን ሲያደርጉ የነበሩትን critic ማስታወሳቸው የተለመደ ነገር ነው። እና በዚህ መሀል ነው እንግዲህ እነዚህ የፖለቲካ ፓርቲዎች ላይ ትልቅ chaos እየተመለከትን ያለ ነው። እንግዲህ ኢዜማን በተለይ ስንመለከት ዋና ዋና የሚባሉ ሰዎች እንደ ብርሃኑ፣ ዶክተር ብርሃኑ፣ እንደገና ያ በፊቱ የፓርላማ አባል የነበሩት ግርማ ሰይፉ፣ እነኝህን የመሳሰሉ ሰዎች ፓርቲውን join አድርገው የነበሩ። እና ስለዚህ አሁን እንግዲህ ሁኔታዎች ሲቀየሩ ያ ያሰብነውን ፖለቲካ ዓላማ ማሳካት አንችልም ሲሉ እንግዲህ ይሄ ማስቲሹ እየለቀቀ የመበታተኑ ጉዳይ እየመጣ መሄዱን ነው። እና ምንድነው በአጠቃላይ እንግዲህ ጠቅለል አድርገን ስንመለከተው ክቡር ገና አሁን ይሄ ፓርቲን ተለጣፊ ነው፣ ተለጣፊ ስለሆነ ለቅቄዋለሁ ምናምን የሚሉት ነገር ታማኝነቱ በጣም እንትን ነው። ምክንያቱም ተለጣፊ የሆነው ዛሬ አይደለም፣ ተለጣፊነቱን ያወቁት ዛሬ አይደለም። ተለጣፊ የነበረው ከበፊት ጀምሮ ነው። አጎብዳይ ተለጣፊ ከዛም የበለጠ ሊሆን እንደሚችል ደግሞ ፓርቲውን join፣ ብልጽግናን join ሲያደርግ በግልጽ የታወቀ ነገር ነበር። እና በእርግጥ እሳቸው integrity ው ቢኖር ያኔ ነው መልቀቅ የነበረባቸው። እና አሁን ድረስ ጠብቀው የለቀቁበት ምክንያት ምናልባትም እንግዲህ ቅድም እንዳልነው እናሳካለን ብለው ያሰቡት ፖለቲካ መሳካት ስላልቻለ ነው የለቀቁት። ምናልባትም ደግሞ ከብልጽግና ጋር ሆነው ያደረጉት በርካታ ነገሮች አሉ። በተለይ ከጦርነቱ ጋር ተያይዞ ጦርነቱን በማፋፋም እና በመሳሰሉት ነገሮች እና ከዛ ጋር ተያይዞ ሊኖሩ የሚችሉ ተጠያቂነቶችንም ለመሸሽ ሊሆን ይችላል ያልከውም ጥሩ ነው። በሌላ በኩል እንደምታውቀው በኢዜማ እንደ ፓርቲ depend የሚያደርገው በዚህ አህዳዊ በሆነው የማህበረሰብ የአስተሳሰብ ክፍል ነው። እና ያ አህዳዊ የሆነ ክፍል ደግሞ በአሁኑ ሰዓት ከአብይ ጋር ጦርነት የያዘበት ሁኔታ ነው ያለው። እና ስለዚህ ይሄንንም ለዚህ ውሳኔያቸውም እንደ አንድ ምክንያት አድርጎ መውሰድ ይቻላል። እንደሚመስለኝ ጠቅላይ አቶ ዶክተር ብርሃኑ በፕሬዝዳንትነት ይቀጥላሉ ብዬ አላምንም። ምክንያቱም አሁን የፕሬዝዳንት ምርጫ እንደሚያደርጉ ነው እና የምርጫ ፉክክር ነው። የምርጫ ፉክክርን ተያይዞ ነው አንዱዓለም አራጌ ፕሮፌሰር ብርሃኑን በዛ መልኩ የገለጻቸው። እና እንግዲህ እስኪ እናያለን በኋላ ውጤቱ ምን እንደሚሆን። በዚህ ላይ
ማየት ሳይችሉ ቀርተው ነው ምናምን ያልከው በደንብ ነው ማየት የሚችሉት። ቅድም ያልነው ነገር ለምን ካስታወስክ አንድ leak ያደረገ ኢሜይል ነበር በዚህ አሁን በአቶ ክቡር ገና በዶክተር ብርሃኑ
ሳይችሉ አንድ ጊዜ ላርም።
አዎ፣ አይ ልክ ነህ፣ አይተዋል ማለት
ነው ያልኩት።
አዎ ልክ ነው። እሱን ነው ማለት ለማየታቸው ሌላው ማሳያውን ለመጥቀስ ነው ያልከው ትክክል ነው። በደንብ ነው የሚያውቁት። ለ even ለጠቅላይ ሚኒስትሩ ያላቸው አመለካከትም በጣም የ10 ዓመት ህፃን ልጅ ጭንቅላት ያለው ነው ምናምን ብለው ከዶክተር ብርሃኑ ጋርና ዶክተር ማነው አሁን ክቡር ገና የተለዋወጡት ኢሜይል ሁሉ አለ። በዛ ደረጃ የሚያዩትን prime minister join አድርገው እስከዚህ ርቀት ድረስ ሲሄዱ በደንብ የሚያውቁትና ያዩት ጉዳይ ነው። ግን በሱ shadow ተከልለን እናሳካዋለን ያሉት አላማ completely ሊሳካ ወደማይችልበት የመጨረሻው እሱም በደንብ የተገነዘቡ ሰዓት ነው። ግን አሁን እሳቸው ያሉት የታሪክ ተወቃሽ ላለመሆን ያሉት የታሪክ ተወቃሽነት የሚድኑበት ነገር ያለ አይመስለኝም። አገሪቱ በታሪኳ አይታ የማታውቀው chaos እና turmoil ውስጥ የገባችው በዚህ 4 ዓመት ነው እና ከዚህ 4 ዓመት ጀምሮ ደግሞ ይሄ ፓርቲ የዛ ፓርቲ ተለጣፊ እንደነበር የሚታወቅ ነገር ነው። እንደውም የሀገሪቱንም ካርታ እኛ ነው የሰጠነው ብለው ደፍረው የዛ ፓርቲ ሰዎች ሲናገሩ ነበር፣ አይነቶቹ ማለት ነው። እና ከታሪክ ተወቃሽነት የሚዳንበት ያለ ሁኔታ አይመስለኝም። ዋናው ምናልባት ከህግ ተጠያቂነት የመዳን እድሉ ካለ እሱም አንድ ነገር ነው ለማለት ነው እና በደንብ ያውቃሉ ለማለት ነው። ራሳቸው ከሚቀያየሩት ኢሜይልም የተገኘ መረጃዎች ስላሉ እሱን ለማጠናከር ነው ማወቅ።
አይ ጥሩ። እስኪ እንግዲህ ደግሞ በኋላ እንመለስባቸዋለን። እንግዲህ አዲስ አመራር ይመርጣሉ፣ ማንን እንደሚመርጡ እናያለን።
በነገራችን ላይ አብንም ማዕከላዊ አስቸኳይ ማዕከላዊ ኮሚቴ ስብሰባ አድርጎ ሊቀመንበሩም ከስልጣን አንዱ ተለጣፊ ፓርቲ እሱ እንደሆነ ይታወቃል እና እሱም ዛሬ የ resignation letter አይነት ነገር አቅርበዋል ነው ምናምን የሚባል ነገር አለ። እስኪ ሙሉ ለሙሉ ውጤቱ የስብሰባው ስላልታወቀ በእነሱ መካከል ከፍተኛ የሆነ ችግር እንዳለ ይታወቃል። የፓርቲው አባላቶችም አመራሮቹና ስራ አስፈጻሚም ከስራ እንዲለቅ የጠየቁበት ሁኔታ እና ባለፈው ባደረጉት ጉባኤ ላይ ስምምነት ላይ ሳይደረስ ይሄ ምርጫ ቦርዱም ጉባኤው ትክክለኛ አይደለም ሁሉ ብሎ እንደገና እንዲደረግ የወሰነባቸውን ሁኔታ የምናየው ነው እና በየሁሉም ፓርቲዎች ዘንድ ይሄ ቅድም ያልነው መርህ አልባ ግንኙነትና ያልተቀደሰ ጋብቻዎች አሁን እንትኖቹ ያው ቅድም እንዳልነው የሚለያዩበት ጊዜ ላይ የደረሱ ይመስላሉ ማለት ነው።
ቀለበታቸውን እየፈቱ። አዎ፣ ማለት አሁን ያልከው ሊቀመንበሩ የስራ መልቀቂያ ደብዳቤ አስገብተው ነበር፣ ነገር ግን ፓርቲው አልተቀበላቸውም የሚል ነገር አንብቤያለሁ። እንግዲህ እናያለን። ማለት እነኚህ ፓርቲዎች እንደ ፓርቲ የመቀጠል እድላቸው ሁሉ በጣም አጠያያቂ ነው። ምክንያቱም የነሱ ይሄ እንቆምለታለን ያሉት ማህበረሰብ፣ እንቆምለታለን ያሉት አስተሳሰብ በአሁኑ ሰዓት ከፒፒ ጋራ ቀጥተኛ የሆነ ግጭት ውስጥ የገባበት ሁኔታ ነው ያለው እና ስለዚህ እነሱ የማይሆን አይነት መቀመጫ ላይ ነው የተቀመጡት። በአንድ በኩል የእነሱ power base የሚባለው ከእነሱ join ካደረጉት ፓርቲ ጋር ተጣልቶ ነው ያለው እና best ሊያደርጉ የሚችሉት ምንድን ነው? ፓርቲው አሁን ጥሩ ሊሆን የሚችለው ለእነሱ ምንድን ነው? ከፒፒ ላይ ያላቸውን ኃላፊነት አስረክቦ ወደ ፓርቲያቸው መመለስ ነው። ያ ነው በአሁኑ ሰዓት በተወሰነ ደረጃ ሊያተርፋቸው የሚችለው። ነገር ግን ያንን ነገር ለማድረግ ፈቃደኞች መሆናቸውን የሚያሳይ ምንም ነገር እየተመለከትን አይደለም። አሁን የአብኑ ሊቀመንበር ከአብን ሊቀመንበርነት resign ለማድረግ ነው እንጂ ያቀረበው ከካቢኔ ለመውጣት አይደለም እንትን ያቀረበው እና በጣም አስገራሚ ነገር ነው እና አንዳንድ ጊዜ ለመረዳት ትንሽ ይከብዳል። ሰው የፖለቲካ ውስጥ ሲገባ የፖለቲካ እንትን ስልጣን ወይም ደግሞ በፖለቲካ አንድ ሰው ስያሜ እንደ ስራ የሚታይ ነገር አይደለም። እንደ ስራ ስራ አግኝቻለሁ ስራዬን አልለቅም የምትለው ነገር እኮ አይደለም። ይሄ የፖለቲካ assignment ሲሰጥ ከአስተሳሰብ ጋር ከእምነት ጋር አብሮ የሚሄድ ነገር ነው እንጂ እንደ ተራ ስራ ስራ ገብቻለሁ አልለቅም፣ የስራ መልቀቂያ ስጠኝ ምናምን ምናምን የምትለው ነገር አይደለም እና ትንሽ አስቸጋሪ ነገር ነው። ምናልባት በአስተሳሰብ ደረጃ የፖለቲካ appointment ን እንዴት ነው የምንመለከተው የሚለው ላይ ብዙ መሰራት ሊያስፈልግ ይችል ይሆናል። ጥሩ፣ እንግዲህ በዚህ ብዙ ሄድንበት ይመስለኛል። ወደ ኦፌኮ መግለጫ እንሂድ እስኪ። ኦፌኮ መግለጫ ወጥቷል። እንደሚታወቀው እንግዲህ በተለይ ኦሮሚያ አካባቢ በአሁኑ ሰዓት በጣም ከፍተኛ የሆነ ግጭት እንዳለ ነው። በጣም ከፍተኛ የሆነ ግጭት፣ ያ ግጭት ደግሞ በየቦታው እየተሰራጨና እየተስፋፋ እንደሆነ ነው እየተነገረ ያለው። ከዚህ ግጭት ጋር ተያይዞ ብዙ የሰብአዊነት ወንጀሎች እየተፈጸሙ እንደሆነ እየተነገረ ነው ያለው። ሰዎች ዝም ብሎ ይወሰዳሉ፣ ይረሸናሉ፣ በየጫካው እየተጣሉ የአውሬ ራት ይሆናሉ የሚሉ ብዙ አይነት ሪፖርቶች እየቀረቡ ነው ያሉት እና ከዚህ ጋር ተያይዞ በተጨማሪም እንግዲህ አሁን ራሱ ይሄ ግጭቱ ከኦሮሚያም አልፎ ወደ ሌሎች ክልሎችም እየተዛመተ ያለበት ሁኔታ ነው ያለው። እንደዚሁም ደግሞ ይሄ ኦላ ከተለያዩ ሌሎች group ኦች ጋራም አንድነት እየፈጠረ የተለያዩ ክልሎች ላይም የተለያዩ አይነት ጥቃቶች እየተፈጸሙ እንደሆነ እየሰማን ያለ ነው። አሁን recently ጋምቤላ ላይ እንደዚህ አይነት ነገር ተከስቷል የሚል ነገር ሰምተናል። ከዛ በፊትም እንግዲህ በተለያዩ ጊዜያቶች ቤንሻንጉል ላይ እንደዚህ ተመሳሳይ የሆኑ ነገሮችን ተመልክተናል እና ከዚህ ጋር ተያይዞ በአንድ በኩል ከጦርነቱ ጋር ተያይዞ የሚሞቱ ብዙ ሰዎች አሉ። ከዛ በኋላ ደግሞ ከጦርነቱም ውጪ በተለያዩ ምክንያቶች እየተሰጡ የተለያዩ ስም እየተሰጣቸው እንደዚህ አባል ነህ፣ የሸኔ አባል ነህ፣ የምናምን አባል ነህ እየተባሉ የተለያዩ፣ ለምሳሌ የሸኔ አባል ተብለው ኦሮሞዎች፣ እንደዚሁም የጋምቤላ ተቃዋሚ አባል ነህ እየተባሉ ጋምቤላዎች፣ የቤንሻንጉል ተቃዋሚ ነህ እየተባሉ ቤንሻንጉሎች እየተገደሉ ነው የሚሉ በጣም በርካታ የሆኑ መረጃዎች እየወጡ ያለበት ሁኔታ ነው ያለው እና እንግዲህ ከዛ አንጻር ነው እንግዲህ አሁን ይሄ የኦሮሞ ፌዴራል ኮንግረስ መግለጫውን ያወጣው። በተለይ አሁን በቅርቡ ጋምቤላ ላይ ከሆነው ጋር ተያይዞ ጋምቤላ ውስጥ ያሉ ንጹሐን ኦሮሞዎች እየተገደሉ ነው፣ ይሄ ደግሞ መቆም አለበት የሚል መግለጫ ነው ያወጣው እና እስኪ በመግለጫው ላይ አስተያየት ስጥበትና ከእሱ ጋር የሚያያዙ አንዳንድ ነገሮችን ለመመልከት እንሞክራለን።
አዎ፣ መግለጫው በጣም ጠንከር ያለ መግለጫ ነው ኦፌኮ ያወጣው። ማለት የመንግስትን አካሄድ እየሄደበት ያለው እና በህዝቦች ላይ እየደረሰ ያለው ሰቆቃና በደልን በግልጽ ያስቀመጠበት ሁኔታ ነው ያለው። በኦሮሚያ አካባቢ በሰላማዊ ዜጎች ላይ እየደረሰ ያለው ጥቃት፣ መፈናቀል በአፋጣኝ እንዲቆም እንዲጠይቀዋል። በጋምቤላ ጥቃቱ የተገደሉ ሰላማዊ ዜጎች በዝርዝርና የጉዳቱ መጠን በገለልተኛ አካል በአፋጣኝ ተጣርቶ ለህዝብ እንዲገለጽ የጠየቁ፣ ከዛም አልፈው በጋምቤላና በተለያዩ ያለውም ልክ እንደ ቀይ ሽብር ሰዎች ዝም ብለው በነፃ እርምጃ የተገለው የሚጣሉበት ሁኔታ የሚያሳይ ነው በሚል በጣም ጠንከር ባለ አገላለጽ ነው የገለጹት። በትክክልም ደግሞ ሀገሪቱ ላይ እየሆነ ያለውም ነገር ከዚህ እነሱ ካወጡት መግለጫ የሚለይ አይደለም። በቪዲዮ ያየነው ነው። ጋምቤላ ላይም ያየነው ጉዳይ ነው። እዚህ ሌሎችም ቦታዎች ላይ ቅድም ያነሳነውም ላይ እንደዛው ሰዎች ካለምንም ችግር በማንም ታጣቂ ያለምንም እና ባይነት ቸው በተግባር በቪዲዮ በተደገፈ መልኩ እያየነው ነው። ያለፉት 2-3 ዓመት እንዲህ አይነት ነገሮች በጣም common እየሆኑ የመጡበት ነገሮች ናቸው ያሉት እና new norm አይነት የምትለው ሆነዋል በዛ ሀገር ላይ። እና ያንን አስመልክቶ ያው በደንብ ጠንከር ያለ መግለጫ ነው ያወጡት። እንግዲህ መንግስት በዚህ ጉዳይ ላይ የሚወስደው እርምጃ ምን ሊሆን ይችላል? ህግና ስርዓትን ከማስከበር አኳያ፣ የዜጎችን መብት ከመጠበቅ አኳያ፣ ሰዎች በሰላም ወጥተው የመግባት ሁኔታቸው እና ደግሞም በተለያየ የፖለቲካ ቅድም እንዳልከው እንትን ስም እየተለጠፈባቸው የሚደረግ እስር እና እንግልት እንዲሁም ግድያዎች ሊቆሙ የሚችሉበት እድል ይመጣሉ የሚለው ያው አጠያቂ ነው የሚሆነው። ከዛ በተረፈ ግን መግለጫው በጣም ጠንካራ ባሉ ቃላቶች የተሞላ መግለጫ እንደሆነ ነው ያየሁት እና ከእውነታውም ብዙ የራቀ አይመስልም በምናየው ቪዲዮ እና በምናየው ሁኔታዎች ማለት ነው።
አዎ፣ ማለት መንግስት የህዝብን ደህንነት ማስከበር ግዴታው ነው፣ ማስከበር አለበት የሚሉ ነገሮች አሉ። ማለት ሰው ወጥቶ የመግባት፣ ሰርቶ የመግባት ነፃነቱን መጠበቅ አለበት። ግን አሁን ዋናው ትልቁ ነገር ምንድነው? መንግስት ያንን ማድረግ ይችላል ወይ? ያንን ነገር ማሳካት ይችላል ወይ? መንግስት ያንን ነገር ማሳካት እየሞከረ ያለው በኃይል ነው። በኃይል እነኚህን ወገኖች ጨፍልቄ እነኚህን ነገሮች አሳካለሁ፣ ማለት የህዝብን ደህንነት አስከብራለሁ የሚል አካሄድ ነው በአሁኑ ሰዓት እያደረገ ያለው። ግን ብዙ ይሄንን ጉዳይ የሚከታተሉ ሰዎች እያሉ ያሉት ግን ይሄንን ነገር በኃይል ማሳካት አይችልም። እንግዲህ ላለፉት 4 ዓመታት እየተሞከረ ነው ያለው። በተለያዩ ጊዜያቶች ብዙ ወታደሮችን እያሰለፈ መንግስት እዛ አካባቢ ያለውን ሁኔታ ለመቆጣጠር ጥረት ሲያደርግ የቆየበት ሁኔታ ነው ያለው። ነገር ግን አልተሳካለትም። በአንድ በኩል እንግዲህ የመንግስት ሙከራ ኃይሉም በጣም የተበታተነበት ሁኔታ ነው ያለው። በሌላ በኩል ደግሞ እነኚህ የተቃዋሚዎቹ ኃይል እኮ ከጊዜ ወደ ጊዜ እየጨመረ ነው የመጣው። አሁን ለምሳሌ መንግስት ኦነግ ሸኔ የሚለውን ቡድን የተመለከትን እንደሆነ ከ4 ዓመት በፊት የነበረው ኃይል እና አሁን ያለው ኃይል አንድ አይደለም። በጣም ከፍተኛ ልዩነት እንዳለው ነው የሚነገረው። እና በአንድ በኩል እንግዲህ እነኚህ የተቃዋሚ ኃይሎች እየጠነከሩ የሄዱበት ሁኔታ ነው ያለው። መንግስት በሌላ በኩል ደግሞ ጥንካሬው ኃይሉ እየተበታተነ የሄደበት ሁኔታ ነው ያለው። እና ጠንካራ በነበረበት እና እነሱ ደካማ በነበሩበት ጊዜ በኃይል መፍታት ያልቻለውን ነገር አሁን እነሱ ጠንካራ የሆኑ በሄዱበት ሁኔታ መፍታት ይችላሉ የሚለው ነገር በጣም አጠያያቂ ነው። በዛ ላይ ደግሞ ይሄንን ነገር በኃይል ለመፍታት በሚሞክርበት ጊዜ የሚፈጸሙ ነገሮች፣ የሚፈጸሙ ኢሰብአዊ የሆኑ ድርጊቶች ደግሞ ምንድነው የሚያደርጉት? የበለጠ ሰው ወደ ትግል እንዲገባ፣ የበለጠ ከመንግስት ጋር ያለውን confrontation እያጠናከረ እንዲሄድ ነው የሚያደርገው እና effect ኡ እንደሱ ነው የሚሆነው። እና ጦርነት የበለጠ ጦርነት እየወለደ፣ የበለጠ ደግሞ ከጦርነት ጋር ተያይዘው የሚመጡ atrocity ዎች ህዝቡን የበለጠ ትግል እየገፋፉት የሚሄዱበት ሁኔታ ነው ያለው። እና በዚህ አይነት ሂደት ይሄንን ነገር ማሳካት አይችልም ነው። እንግዲህ አሁን ኦፌኮ በተለያዩ ጊዜያቶች የሚለው፣ ሌሎችም የኦሮሞ ድርጅቶች እያሉ ያሉት መንግስት ከዚህ ራሱ ሸኔ እያለ ከሚጠራው group ጋራ መነጋገር አለበት። ኦቦ በቀለ ገርባም ሲናገሩ የሰማ ይሄንን ነው። ፕሮፌሰር መራራም እንደዚሁ በተደጋጋሚ ሲሉ መነጋገር አለበት።
እንጂ በኃይል ሊፈታው አይችልም። በኃይል ለመፍታት በሚያደርገው ትግል ደግሞ ጥረት ደግሞ የበለጠ ተቃውሞን እየወለደ የሄደበት ሁኔታ ነው ያለው እያሉ ነው ያሉት። እና መንግስት ይሄንን ነገር በኃይል ለመፍታት የሚያደርገው ጥረት ነገሮችን ይበልጥ እያወሳሰበ እየሄደ እንደሆነ ነው የሰማነው። በመሰረቱ እንግዲህ እዛ አካባቢ ላይ በጣም ብዙ ችግሮች አሉ። ቀደም ብለህ የገለጽከው አለ። በተለይ ወለጋ አካባቢ በርካታ የወሎ ተወላጆች፣ ማለት ተወላጆች አብዛኛዎቹ እዛው የተወለዱ ናቸው። ነገር ግን ከ1977 ወይ ከዛም ቀደም ብሎ ወሎ ላይ ከፍተኛ የሆነ ረሃብ እንደነበረ ይታወሳል። እሱ ጋር ተያይዞ ሰፈራ በሚል የተወሰዱ ሰዎች ናቸው እነዚህ ሰዎች። ከዛ በኋላ እዛ ቦታ ላይ ብዙ ዘመን ኖረው ወልደው ምን ብለው አብዛኛዎቹ ሰዎች እዛው የተወለዱ እዛው የኖሩ ሰዎች ናቸው። እና ነገር ግን በተለያዩ ምክንያቶች በተለያዩ አጋጣሚዎችም በርካታ ጊዜ እንደተመለከትነው ብዙ ሰዎች እየተገደሉ ነው ያሉት። ይሄ በጣም የሚያሳዝን ነገር ነው። ይህንን ነገር ደግሞ ለማቆም መንግስት ምን አይነት እርምጃዎች እየወሰደ እንደሆነ የምናውቀው ነገር የለም። ግን አሁን ይሄንን ለብቻው የምናየውም ነገር አይደለም። በአጠቃላይ ያለው ሁኔታ መፍታት ካልቻልክ ይሄንን particular የሆነ ጉዳይ ብቻ ልትፈታው አትችልም። እና አሁን እንደምናየው ከሆነ በምዕራብ በኩል አብዛኛው ቦታ ላይ መንግስት ምንም አይነት control እንደሌለው ነው እየተነገረ ያለው። እና control በሌለ ሁኔታ እንዴት አድርገህ ነው እዛ ቦታ ላይ ያለውን ችግር ልትፈታ የምትችለው የሚለው ነገር በጣም አጠያያቂ ነው። ከዛ በዘለለ ይሄንን የኦፌኮንን መግለጫ ስመለከተው በሌላ በኩል በአሁኑ ጊዜ ሁላችንም ያው እንደምናየው ጀዋር በተለያዩ የአውሮፓና የአሜሪካ ግዛቶች እየተዘዋወረ ገለቶማ የሚል tour እያደረገ እንዳለ እየሰማን ነው። ከእሱ ጋር ተያይዞ እንግዲህ ለተለያዩ ጥያቄዎች ምላሾችን ሲሰጥ እየሰማን ነው። በተለይ መጀመሪያ ከኡቡንቱ ጋር ካደረገው ውይይት ተነስቶ እዛ ላይ ያልተብራሩ ጉዳዮች በተለያዩ አጋጣሚዎች እየተነሱለት እነዛ እንዲያብራራ ሲጠየቅ አድምጠናል። በመሰረቱ ብዙ ነገር በኦሮምኛ ነው። አንዳንድ ነገሮች ግን በአማርኛ ለሚቀርቡ ጥያቄዎች የሚሰጣቸው ምላሾች አሉ። እና በአጠቃላይ ሁኔታውን ስንመለከተው ከጀዋር እያለ ያለው ሀገሪቱ በጣም አደገኛ ሁኔታ ላይ ነው ያለችው። የሶሪያን እና የሊቢያን የመሳሰሉትን ነገሮች የሚያስታውስ ሁኔታ ላይ ነው ያለነው። ስለዚህ ወደዛ ከመግባታችን በፊት ይሄንን ነገር በሰላማዊ መንገድ መፍታት መቻል አለብን የሚል ነገር በሰፊው እየተናገረ ነው ያለው። እና ከዚህ ጋር ተያይዞ የተለያዩ ትችቶችን እያስተናገደ እንደሆነ ነው የተመለከትኩት። ብዙዎቹ ትችቶች አንዳንድ ጊዜ ለምን እንደቀረቡ ሁሉ የሚገርሙ ትችቶች አሉ፣ ጥሩ መሰረት የሌላቸው። አንዳንዶቹ ግን ሊመለሱ የሚገቡ ጥያቄዎች እንዳሉ ተመልክተናል። እኔ በራሴ በግሌ ምናልባት አንዳንዶቹን ለማንሳት ይቻላል። ግን በአጠቃላይ እንደው ከዚህ እንግዲህ ጀዋርም የኦፌኮ ፓርቲ ምክትል ሰብሳቢም ነው እና ወይም ምክትል ፕሬዚዳንት ወይም ምክትል chairman ነው። እና ከዛም አንጻር አሁን እሱ ይዞት ካለው ይሄ ሰላም እናምጣ ከሚለው ነገር ጋራ እንዴት አየኸው ያለውን ዝምድና? በአጠቃላይ እንደው tour ኡንም በአጭሩ እስኪ assess ለማድረግ ሞክር።
አዎ፣ እንግዲህ ያው ቅድም እንደገለጽከው ነው የጀዋር approach፣ ችግሮች አሉ። ችግሮቹን ግን ያው የገለጸበትም ምሳሌ አለ። ገደል አፋፍ ላይ በቆመ መኪና እሱን ስበን አውጥተን ጠቅላላ መበታተን እና የሶሪያ እና የተለያዩ ሀገሮች ዕጣ ፋንታ ከሚሆን ይልቅ ተሰብስበን በጋራ ቁጭ ብለን አንድ የሆነ አዲስ social contract ፈጥረን መለያየትም ከሆነ አብረን መቀጠልም ከሆነ በዛ መልኩ ቢሄድ ይሻላል የሚል ነገሮች ነው አንድ ሁለት ቦታ ላይ፣ አንድ ስዊድን ላይ ምናምን የሰማሁት። እና ያው ከዛ በፊት ደግሞ ሙሉ የሰጠውን interview እና አሁን ይሄንን መግለጫ ስታይ ከዚህ መግለጫ በፊት ደግሞ ከጆሃርም interview በፊት ኦፌኮ የሰጠው በጣም ጠንከር ያሉ አንድ ጋዜጣዊ መግለጫ ነበር። እዛ ላይም ኦፌኮ በጣም ጠንከር ባለ ቃላትና አነጋገር ነው የሀገሪቱና መደረግ ያለበትን ነገር እየገለጸ ያለው። እንዲያውም በትክክልም የኦቦ በቀለ ገርባ ይሁን አይሁን ማረጋገጥ አልቻልንም እንጂ አንድ እሳቸው ተናገሩት ተብሎ በአማርኛ የተተረጎመ ጽሁፍም ቅድም ላይ ሳይ ነበር። እና እዛም ላይ እሳቸው እንትን የሀገሪቱን ችግር ወደ ትግል ሰዎች እየሄዱ እንደሆኑ፣ ነገሮች በሰላም ማይፈቱ ከሆነ እንደ በፊቱ መንገድም ምንም ምንም ዘግተን አስገድደን ለውጥ እናመጣለን የሚል እንደምታ ያለው ንግግር ነው የተናገሩት። እና በሁለቱ መካከልም ልዩነት ታያለህ። እንደዚሁም በኦፌኮም መግለጫ መካከል ስታይ ልዩነት ታያለህ። እና የትኛው ነው ለእውነቱ የቀረበው የሚለውን ማየቱ ነው ለእኔ የሚቀለኝ። ሀገሪቱ በጣም ጀዋርም እንዳለው፣ ማንም የኢትዮጵያን ፖለቲካ በቅርበት የሚከታተል ሰው እንደሚያውቀው ሀገሪቱ እጅግ በጣም በታሪኳ አይታው የማታውቀው አይነት አጣብቂኝ ውስጥና የመበታተን አደጋ ውስጥ፣ almost ለአንዳንዶቹ ሀገሪቱ ተበታትናለችም እና እንደው ለይስሙላ አንድ ላይ ያለች ሀገር ነች ያለችው። እና እሷን ጠጋግኖ ማስኬድ የሚቻልበት ትንሽም ቢሆን እድል አለ የሚል ሀሳብ ያለው ኃይል ሊኖር ይችላል። ይሄም ኃይል አይኖር፣ ይሄም እድል የለም የሚል ነገር ይኖራል። ግን ሀገሪቱ እጅግ በጣም serious የሆነ አደጋ ውስጥ መኖሯ ላይ ሁሉም የሚስማማበት ጉዳይ ነው። እና ከዚህ ችግር መውጫው መንገዱ እውነት ያለው መንግስት፣ እዚህ ችግር ውስጥ የከተታት ያለው መንግስት ነው። Genuinely ከዚህ ችግር መውጣት ካስፈለገ ደግሞ genuinely መንግስት ችግሩን በአግባቡ ተረድቶት ሁሉንም inclusive የሆነ dialogue አድርጎ ቦታውንም compromise ማድረግ ውይይት ተደርጎ ያ አይነት ሁኔታ አዲስ ጥሩ የሆነ ነገር ማምጣት ከቻለ ምናልባት በተወሰነ እድሜ ሀገሪቱን ማራዘም የሚቻልበት እድል ሊኖር ይችላል። ከዛ በተረፈ ግን እንዲሁ ባልተገለጸ፣ ለምሳሌ ጀዋር በሰላማዊ መንገድ እንደዚህ አድርገው እንደዚህ ምናምን የሚባሉት አይነት ነገሮች ካለው ነባራዊ ሁኔታ ጋራ የሚሄድ ማለት በሰላማዊ መንገድ ተነጋግሮ መፍታት፣ okay፣ በሰላማዊ መንገድ ተነጋግሮ መፍታት የሁሉም ተቃዋሚ ነፍጥ ያነሱ ኃይሎች የሚሉት ነገር ነው። ወደ ነፍጥ የሄዱት በሰላማዊ መንገድ የሀገሪቱን ችግር መፍታት ስላልተቻለ ነው። አገሪቱ ትምህርት የነበረው ህገ መንግስት ህገወጥ በሆነ መልኩ ብዙዎች የሚሉት ህገወጥ፣ ጀዋርም ጭምር ይለው የነበረው ከዚህ በኋላ ምንድን ነው ከመስከረም በኋላ፣ ከመስከረም 25 በኋላ መንግስት የለም፣ የመንግስት mandate ኡን ጨርሷል። Even ጀዋርም ከመታሰሩ በፊት የሰጠው interview አለ። እና እንደዛ ሲሉ በዛ አይነት መንገድ ሀገሪቱ ሄዳ እዚህ አይነት ችግር ውስጥ እንደገባች ይታወቃል። እና ከዚህ ችግር ለመውጣት እዚህ ችግር ውስጥ ያስገባት ኃይል በእርግጥም ችግር ውስጥ እንዳስገባት ተረድቶ ለዚህ ችግር የሚመጥን መፍትሄ ሁሉንም ባለድርሻ አካላት የሚያካትት እውነተኛ የሆነ ውይይትና ብሎም እስከ ሽግግር መንግስት ድረስ የሚሄድ አይነት ስምምነት ላይ ተደርሶ ሁሉም በነፍጥ የሚያደርጉትን የፖለቲካ ትግል መነፍጥ ተቀምጦ ወደ ሰላማዊ መንገድ ሊኬድ የሚችልበት መተማመኛዎች ሲኖሩ ነው ወደዛ ሊመጣ የሚችለው። ያም አሁን ካልቻለ ግን አገሪቱ ካለምንም ጥርጥር እጅግ በጣም ለመገመት ለሚያስቸግር አይነት ችግር ውስጥ ልትገባ እንደምትችል፣ already እዛ ችግር ውስጥ ነው ያለችው። ከቁጥጥር ውጭ ወጥቶ ደግሞ የበለጠ ችግር ውስጥ ልትገባ የምትችልበት ሁኔታ እንዳለ ይታወቃል። የጠቅላይ ሚኒስትሩን ግን የፓርላማውን እንኳን ንግግር በቀደሙ ስናይ ለዚህ አይነት ነገር ፈቃደኝነት ያለ አይመስልም። ሀገሪቱ በሚገርም አይነት የኢኮኖሚ እድገት ላይ እንዳለች፣ ሁሉ ነገር አልጋ ባልጋ እንደሆነ፣ ኦነግ ሸኔ የሚሉትን አናንቀው በሺዎች በምናምኖች እየተገደለ የሚማረክ በጣም simple የሆነ ኃይል እንደሆነ አድርገው የማየት፣ የሰሜኑንም ነገር ልክ እሳቸው ጦርነቱን እንዳልጀመሩት ለመከላከል ያደረጉት ነገር እንዳልሆነ፣ እንዲያውም እዛ ላይ አንድ ያሉት ነገር አለ አምልጧቸው የሚሆን ምናምን። ከዚህ በፊት የሰሜኑ ጦርነትን ሲጠቅሱ ሰሜን ዕዝ ስለተጠቃ፣ በተኙበት ስለተገደሉ፣ እንዲህ ስላሉ ነበር የሚባለው። የበቀደሙ ንግግራቸው ላይ ግን ልብ ብላ ሙአባም ሰምተዋል ያሉት ነገር መሳሪያና የተያዙብንን ጀነራሎችና መኮንኖች ማስለቀቅ በሰላም ተይዘው የተቀመጡ እንጂ የተገደሉ እንዳልሆኑ ራሱ በደንብ clearly የተናገሩበት ሁኔታ ነው ያለው። እና ይህንን ስታይ የመንግስትን ሁኔታ በምታይበት ጊዜ ለዚህ genuine የሆነ dialogue ለማድረግ ፈቃደኝነቱ ብዙ አይታይም። ይሄ በሌለበት ሁኔታ ደግሞ እነ ጀዋር በምን አይነት መልኩ በሰላማዊ መንገድ እና እንትን ነገሮቹ ይፈታሉ የሚለው ነገር ያው የተለያዩ ነገሮችን እየሰማን ነው። ቅድም እንዳልኩ ከአቶ በቀለ ገርባ የሰማነው ሌላ ነው። የኦፌኮ መግለጫዎች በጣም boldly የሚናገሩት ነገሮች ሌሎች ናቸው። በጀዋር በኩል ደግሞ አንድ ሁለት ትንሽ ከሰማሁት፣ ሙሉ ለሙሉ አልሰማሁትም። Maybe ያልሰማሁት ነገር ሊኖር ይችላል። ግን በዛች በሰማሁት ነገር ደግሞ እያለ ያለውን ማስታረቅ በጣም ይከብዳል። ትንሽ ከነባራዊ ሁኔታ የጀዋር approach ራቅ ያለ ይመስለኛል ከኦፌኮ መግለጫ እና ከነ ኦቦ በቀለ፣ እንደዚሁም ደግሞ አገሪቱ ካለችበት ነባራዊ ሁኔታ ሲታይ ዋናው ትልቁ ቁልፍ አሁንም ያለው መንግስት ላይ ነው። መንግስት ለዚህ ቅን ምላሽ ሰጥቶ በቃ እስካሁን የሄድኩበት መንገድ አላስኬደም፣ ሙሉ ለሙሉ ጠቅላላ መበታተን ከመምጣትና ከዚህም የባሰ ህዝብ ከሚያልቅ ይልቅ በሰላም ነገሮችን ለመፍታት ከሁሉም ጋራ ነፃና ገለልተኛ በሆነ አደራዳሪ መልኩም ቢሆን ቁጭ ብዬ ተደራድሬ የሀገሪቱን ችግር ልፍታ የሚል ነገር ከመጣ በእርግጥም እሰየው እና ለሀገሪቱም ትልቅ favor እንደመዋልም ሊያስቆጥር የሚችል ብቸኛው መፍትሄ እሱ ይመስለኛል። ሙሀባ፣ አረዘምኩት መሰለኝ፣ sorry።
ጥሩ ነው። አዎ፣ ማለት ይሄ በጣም እንትን ነው፣ ማለት አንዳንድ ጊዜ even ራሱ አሁን ኢትዮጵያ በአሁኑ ሰዓት ከነ ሶሪያ ወይንም ከነ ሊቢያ ምን ያህል በጣም ትለያለች የሚለው ነገር ራሱ እኮ እንደገና ሊታይ የሚችል ነገር ነው በመሰረቱ። ምክንያቱም ሶሪያም ወይንም ሊቢያንም የተመለከትክ እንደሆነ አንድ መንግስት አለ የተባበሩት መንግስታት የሚያውቀው። ከዛ በኋላ ደግሞ የተለያየ ቦታ የተለያዩ ትንንሽ መንግስታት አሉ። እንደዛ ነው። ሊቢያን የተመለከትን እንደሆነ ትሪፖሊ ላይ የተቀመጠ መንግስት አለ የተባበሩት መንግስታት የሚያውቀው የሚባል። ሰሜን ላይ ቤንጋዚ የተቀመጠው ጀነራል አለ። እሱ ደግሞ እዛ አካባቢ ያለውን የሚያስተዳድርበት ሁኔታ ነው ያለው። ሊቢያም ሶሪያም የወሰድን እንደሆነ ብዙውን ክፍል አሳድ ይዞ ያስተዳድራል። ግን ሌላ ቦታ በቱርክ እንትን የሚሉ አሉ። እዚህ ኩርዶች ደግሞ አላቸው። እንደዚህ ነው እና አሁን የኢትዮጵያንም የተመለከትን እንደሆነ central government ኡ ትግራይ ላይ ምንም እንትን የለውም እና ትግራይ ላይ ሌላ መንግስት ነው ያለው። የተቀረው ቦታ ላይ ደግሞ የተለያዩ መንግስቶችም አሉ። አሁን ኦነግ ሸኔ እያለ የሚጠራቸው መንግስት እነሱም የሚቆጣጠሯቸው ብዙ ቦታዎች አሉ እና እንደው ወደዛ አልሄድንም ወይ የሚለው ነገር ራሱ ሊጠየቅ የሚችል ነገር ነው። በሌላ በኩል በጣም አጠያያቂ ሆኖ ያገኘሁት በተለይ ጀዋር ካቀረባቸው ነገሮች ይሄ የመኪናው ጉዳይ ነው። ማለት እንግዲህ መንግስት ነው፣ አሁን ያለው መንግስት ነው መኪናውን ከዚህ ከአስፋልት ላይ፣ ምንም እንኳን አስፋልቱ የደብረ ዘይት ይሄ fast road የሚባለው አዲሱ እንደሱ መንገድ ሰፊና ባይሆንም አስፋልት ነገር ነበረው።
Express ምናምን
እንደ ጉራጌ መንገድ ወይም እንደ ሆሳና መንገድ፣ የፈራረሰ መንገድ፣
ፒስታ መንገድ በለው።
ብዙ ጉድጓዶች አሉበት እና እንደዛ አይነትም ቢሆን አስፋልት ነው፣ መኪና ያስኬድ ነበር። ከዛ አውጥቶ ወደ ገደል ወስዶ ከዛ ከፒስታ ከምናምን አልፎ አልፎ መጨረሻ ላይ ገደል ሊገባ ሲል ጀዋር ምንድን ነው ያለው? ፍሬኑ ተይዞ ነው ያለው። እኔ ግን ፍሬኑ ተይዞ አይደለም ምለው፣ መኪናው የቆመው የሆነ አይነት ጉቶ የሆነ ነገር ይዞት ነው የቆመው። ጉቶ ነገር ይዞት ነው ከኋላ የቆመው እንጂ ፍሬን ተይዞ አይደለም የቆመው። In fact ያን ጉቶ ለማለፍ መንግስት ሙከራ አድርጎ ነበር፣ ቤንዚን ሰጥቶ ነበር። ነገር ግን already አንደኛ ይሄ እንትኑ vehicle መኪናው four wheel drive አይደለም፣ ሁለት ስለሆነ አየር ላይ ስለሆነ ነው ወደፊት አልሄድም ያለው እንጂ ተሞክሮ ነበር።
እዛው እየተሽከረከረ
ፍሬኑ ተይዞ አይደለም። አየህ፣ ፍሬኑ ተይዞ ሳይሆን ጉቶ ነው እዛ በቃ አላነቃንቅ ብሎ የያዘው። እና በዚህ አይነት condition ላይ ይሄንን ወደኋላ እንጎትተው እና እናውጣው ከጉድጓዱ ከተባለ ማን ነው ሾፌሩ የሚለው ነገር በጣም important ጥያቄ ነው። እኔ ከሁሉ ከሁሉ ጀዋር እንዲመልሰው የምፈልገው ነገር ይሄ ነው። ማን በማን መሪነት? አሁን እኮ risk ኡ ምንድን ነው? አንተ ወደኋላ ከጎተትከው በኋላ መሪውን አዙሮ ጉቶ በሌለበት በኩል ወደ ጉድጓድ ሊነዳ እንደማይችል ምንም የሚሰጥም ማረጋገጫ የለም። እና ይሄንን ነገር እንዴት ታረጋግጣለህ? ወደዛ እንደማይሄድ አንድ አይነት ሾፌር አስቀምጠ። ይሄንን ደግሞ ለማለት የምንችለው ምንድነው? አሁን ቅድም እንዳልከው ነው። ማለት አሁን ያለንበት ሁኔታን describe በማድረግ ላይ ስምምነት አለ ወይ? ይሄንን የጠየቅን ስምምነት እንደሌለ በቀደም ያው በፓርላማ ላይ ጠቅላይ ሚኒስትሩ ካሉት በግልጽ መረዳት ይቻላል። ብዙ ሰው ያለው picture እና እሳቸው ያላቸው picture totally የተለየ ነው። ብዙ ሰው አገሪቱ እንደዚህ ገደል ውስጥ ልትገባ ነው፣ catastrophe ነው ምናምን ነው። እሳቸው ግን ብዙ ብዙ ይሄ ለምሳሌ እንደ ጦርነት፣ እንደ ኮቪድ ምናምን እያለ እንኳን ለማመን የሚያስቸግር ከፍተኛ የሆነ እመርታ እድገት እንደታየ የሚገልጹበት ሁኔታ ነው ያለው። እና ራሱ እንዴ ያለንበት ሁኔታ ምን ይመስላል በሚለው ነገር ላይ ካልተስማማ prescription ኑ ላይ እንዴት ልትስማማ ትችላለህ? ገባ? እና ስለዚህ በዚህ condition ላይ በምን መሰረት ነው ተስማምተህ ይሄንን መኪና ወደኋላ ለመጎተት የምትሄድ የሚለው ነገር ላይ ምላሽ መስጠት ያስፈልጋል። ምክንያቱም ጠቅላይ ሚኒስትሩ ግልጽ ያደረጉት ነገር አለ። ስለ ሽግግር ተጠይቀው ነበር። ሽግግር ምንድን ነው የምታወሩት ነው ያሉት። ሽግግር እኮ አልቆለታል። ስለ ሽግግር ልናወራ አንችልም ነው ያሉት። ሽግግር አልቆለታል። አሁን 5 ዓመት ተመርጠናል። 5 ዓመት ነው ያቺ እሷት ነው ያሉት። እና እንደዚህ አይነት attitude ባለበት ሁኔታ፣ እንደዚህ አይነት mindset ባለበት ሁኔታ እንዴት ነው አንተ ያንን መኪና ጎትት ምናምን የምትለው? በመጀመሪያ ደረጃ መኪናው ገደል ላይ ስለመሆኑ ጠቅላይ ሚኒስትሩ accept አድርገውታል ወይ? እሳቸው እኮ accept አላደረጉትም። እሳቸው accept ያላደረጉትን ነገር አንተ እንዴት ብለህ ነው እንጎትተው ምናምን ወደሚለው ነገር ልትሄድ የምትችለው የሚለው ነገር ላይ really ጥሩ ማብራሪያ የሚያስፈልግ ይመስለኛል። እኔ በእርግጥ ሁሉ ያላቸው የተባሉትን ነገሮች በየስብሰባው ላይ ተከታትያለሁ ማለት አይቻልም፣ ግን ለዚህ ነገር በቂ ማብራሪያ የተሰጠበት አይመስለኝም። አሁንም ይሄ ነገር በቂ ማብራሪያ ያስፈልገዋል። እና በተረፈ ግን አንዳንድ ጊዜ ጀዋር ያላላቸውን ነገሮች አፉ ላይ እየጨመሩ፣ እሱ ያላቸውን ነገሮች ሆን ብሎ ለራስ የፖለቲካ ጥቅም ሲሉ እየተረጎሙ ማቅረብ፣ አንዳንድ ጊዜ ደግሞ በጣም ካልተለመዱ ሰዎች እና አሉባልታ ካልለመዱ ሰዎች አሉባልታን መሰረት ያደረገ ነገር መናገር ጥሩ አይደለም። በተለይ ደግሞ አሉባልታ መናገር ልምድ የሌለው ሰው አሉባልታ ሲናገር ትንሽ ሀያ ስለሚይዘው እንደገና እሱን አስተካክላለሁ ብሎ የባሰ የማይረባ ነገር ነው እየጨመረበት የሚሄደው። እና ይሄ አሉባልታ ምናምኑን ትቶ ይሄ በጣም serious ጉዳይ ስለሆነ እነኝን በጣም መሰረታዊ የሆኑ ጥያቄዎች ጠይቆ ለነዛ ጥያቄዎች መልስ እስኪያገኙ ድረስ ያንን ነገር ponder ማድረጉ አስፈላጊ ይመስለኛል። እና ማለት ከዚህ ጋር ተያይዞ ብዙ መነሳት ያለባቸው ነገሮች አሉ። አሁን ሰዓቱም እየሄደብን ስለሆነ ይሄንን እንለፈውና ወደ ሌላው ፕሮግራም እንሂድ ይመስለኛል። ምናልባት የተወሰኑ ሴኮንዶች እረፍት ወስደን እንመለስ። እስከዛ አድማጮቻችን እንግዲህ share አድርጉ። እሺ፣ እንግዲህ ውድ አድማጭ ተመልካቾቻችን፣ ይህ የRN 05 የዜና ዳሰሳ ፕሮግራማችን ነው። እንግዲህ የተወሰኑ ዜናዎችን ይዘን በእነሱ ዙሪያ ትንታኔዎችን ለመስጠት እየሞከርን ነው። ሌላው እንግዲህ አንድ ሁለት ዜናዎች ይቀሩናል። እስኪ ይሄ የ foreign policy ውን እናንሳው። እንግዲህ የ foreign policy ው የሚለው የሃይማኖት መሰረት ያደረገ ብሔረተኝነት፣ በተለይ ክርስቲያናዊ ብሔረተኝነት ነው ያለው። ክርስቲያናዊ ብሔረተኝነት ኢትዮጵያ ላይ ችግር እየፈጠረ ነው፣ ኢትዮጵያን እየበታተናት ነው የሚል ነገር ነው የተነሳው። በጣም አስገራሚ ነው። ማለት በተለይ በሀገራችን context የተለመደ አይደለም። ለሀገር መበታተን ይሄን የክርስቲያናዊ ብሔረተኝነት እንደ ምክንያት ሲቀርብ፣ በእርግጥ በእኛ በኩል ብዙ ጊዜ ያሉ ችግሮችን ስናነሳ ነበር። እቺ ሀገር እንደው የምትበታተንም ከሆነ የሚበታትናት ይሄ ብሔረተኛ፣ በኢትዮጵያ ብሔረተኝነት ስም የሚንቀሳቀስ ነገር ግን የኢትዮጵያ ብሔረተኛ ያልሆነ አካል ነው ስንል የነበረበት ሁኔታ አለ። እንግዲህ ይሄንን ነገር የተመለከቱ የውጭ ሀገር ተመራማሪ ናቸው። እንግዲህ በዚህ ጉዳይ ላይ ሰፋ ያለ ጽሁፍ የጻፉት። እንግዲህ ጸሐፊው ለበርካታ ዓመታት ኢትዮጵያን የሚያውቁና በኢትዮጵያ ዙሪያ የተለያዩ ጥናቶችን ሲያደርጉ የነበሩ ተመራማሪ ናቸው። እና ይህንን ጥናት እንዴት አየኸው? ከጥናቱ የመጣውን ሪፖርት።
አዎ፣ እንትኑ በጣም ከዚህ በፊት ከተለመዱት አገላለጾች በጣም ድፍረት በተሞላበት መልኩ፣ ድፍረት በተሞላበት in a sense እንትኑ ትክክል አይደለም በሚል ሳይሆን ድፍረት ያልኩት በእንደዚህ አይነት ግልጽ በሆኑ አገላለጾች ሲገለጹና ሲጻፉ ብዙ ጊዜ አታይም። በሆነ ነገሮች ሲሸፋፈኑ ምናምን ነው። እና እኚህ ጸሐፊው ያው አንድሪው ዲኮርት ምናምን የሚባለው ተመራማሪው በጣም ግልጽ በሆነ እና ለብዙ ዓመትም ኢትዮጵያን ለ2 decade ም እንዳጠናና እንደ ሃይማኖትም ተመራማሪ የሚሰማውን ነው የገለጸው። እና ከታሪክም አኳያ አሁን ካለውም ሁኔታ ከደርግም ጊዜ ከሁሉንም የኢትዮጵያ የምትባለው ሀገር ከተጀመረች ደግሞ ከኢዛና ጀምሮ ያለውን ሁኔታ እንዴት ሃይማኖት ወደ በትረ ስልጣን ስልጣን እንደሚለው እና በአህመድ ጊዜም በጠቅላይ ዘመን በኢትዮጵያ ጥንታዊ የክርስትና ኢምፔሪያሊዝም እያንሰራራ ስለመሆኑ፣ ይህ ጥንታዊ ራዕይ ኢትዮጵያን አንድ ለማድረግ እና መለኮታዊ ክብሯን ለመመለስ ያው ቃል የገባ ቢመስልም ነገር ግን ኢትዮጵያን እያፈራረሰ ለከፋ ስቃይ እየዳረገ ይመስላል በሚል ነው ራሱ እንትኑ የሚጀምረው። እና ከዛም በኋላ ኢዛናም ከ320 እስከ 360 በነበረበት ጊዜ 330 ላይ ምናምን አካባቢ ወደ ክርስትና እንዴት እንደመጣ፣ ከዛ በኋላ ክርስትና እምነትን የስልጣኑ ማራዘሚያና ስልጣኑ ላይ ክርስትናን ያው እምነትን የኢየሱስ አገልጋይ ነኝ ብሎ እንደቀጠለ፣ ከዛ ጊዜ ጀምሮ ክርስትናን እና ስልጣኑን አብሮ ወደ የተቀረው ኢትዮጵያ የማስፋፋት እና የኢትዮጵያ ኢየሩሳሌም የሚባሉት እነ ጎንደር እና ወደ ላሊበላ እንዴት እንደሄደ፣ ከዛም ደርግ እንዴት መጥቶ ወደ ሶሻሊዝም ሀገሪቱን እንደወሰዳት፣ ከዛም ኢህአዴግ ከመጣ በኋላ ደግሞ በተሻለ መልኩ at least secularism ን እንዳቀነቀነ፣ እነ ዶክተር አብይ ደግሞ ሲመጡ prosperity ሃይማኖታዊ አጀንዳን በምን መልኩ ይዘውት እንደመጡትና ሀገሪቱ ላይ እየተገበሩት እንደሆነ የሚያትት፣ ከዛም በዚህ በተፈጠሩት ሂደቶችም ያው እሱ እንደውም ያስቀምጠዋል፣ የኢትዮጵያን ሃይማኖት ታሪክ መረዳት የኢትዮጵያን ግጭቶች ውስብስብነትና የዛሬውን የሰላም ተስፋ ለመረዳት ወሳኝ እንደሆነ ሀገሪቱ የእንትንን ያመጣል፣ የ census ኡን 98% of Ethiopia religion በጣም very important እንደሆነ ለኢትዮጵያ እንትን የኢትዮጵያን የበፊቱን የህዝብ ቆጠራም ወስዶ 43% ክርስቲያን እንደሆነ፣ 33%፣ 18% ጴንጤ መሆኑን ይገልጽና 98%ቱ ሃይማኖት ያለው ሰው እንደሆነና ሃይማኖትን ችላ ማለት እንደማይገባምና ሃይማኖትንም ደግሞ ለስልጣን power መጠቀም፣ እንደውም እዛ ላይ የሚጠቅሰው አንድ ሰለሞን ደሬሳ ምናምን የሚባል አለ። እንትኑን step ኡን ተሳስቼ ይችላል፣ ያው ማስታውሰውን ቶሎ ቶሎ እንትኑ እያየው እንትን ከምል ለማለት ነው። የተናገሩትን ነገር habit እንደሆነ ስልጣንን በኃይል እየተጠቀሙ መሄድ እና ማስገበር የሁሉም ስልጣን ላይ የመጡ ኃይሎች ይሄ የ African Union human right ምናምን chairman የነበረን ሰው ጠቅሶ የሚገልጽበት ሁኔታ ላይ እና የኢትዮጵያ ትንታኔዎች ብዙውን ጊዜ ሃይማኖትን ያገለሉ ወይንም ችላ ይላሉ። ነገር ግን በግምት 98% የሚሆኑ ኢትዮጵያውያን ሃይማኖት ለእነሱ በጣም አስፈላጊ ነው እንደሚሉና ይሄንን ገልጾ ይህንን መረዳት conflict ኦችን ለመፍታት ያለውም አማራጭ ምን ያህል ክፍት እንደሆነም የሚዘረዝርበት ሁኔታ ነው ያለው። እስኪ በመሀል በመሀል እየተመላለስን አንዳንዱን እያየን እንሄዳለን ማለት ነው።
አዎ፣ ያው እንግዲህ detail ኡን ምን እንደሚል ያው አድማጮችም ያው እንትኑን text ኡን ቢመለከቱት ጥሩ ነው። በአጠቃላይ ግን ምንድን ነው ማለት አንድሪው ዴኮርት ነው የሚባለው ጸሐፊው እና ይሄ የክርስቲያናዊ nationalism ምን እንደሚመስልም የገለጸበት ሁኔታ አለ። እና ያ እሱ የገለጸ የክርስቲያናዊ nationalism መልክ ያው እኛም ያየነው ነገር እና በየጊዜው ስንተችበት የነበረ ጉዳይ ነው።
ለምሳሌ ከጦርነቱ ጋር ተያይዞ ጦርነቱን ሲያፋፍም የነበረው እኮ ቤተክርስቲያን ነው። እና የዚህ ቤተክርስቲያኑ ሃይማኖቱንም የራሱን national interest ም ሁለቱንም አቀላቅሎ ነው ህዝቡን እየባረከ ምናምን ነው ሲልካቸው የነበረው። እና ህዝቡን እየባረከ ፋኖ ራሱን እኮ እንደ የክርስቲያን ጦር አድርጎ ቢመለከት እኮ ነው ፋኖ ማለት። አንዳንድ ነገሮች እንዲህ የግድ ስለሆነ እንደዚህ የወሎ አንዳንድ እስላሞች አሉ ምናምን እዚህ አካባቢ ከጦርነቱም አስገዳጅ ሁኔታ የተወሰኑ ሙስሊሞችም mobilize እንዲደረጉ መደረጋቸው እንዳለ ሆኖ ግን አብዛኛው ፋኖ ራሱን የክርስቲያን ጦር አድርጎ የሚመለከት ነው። ይሄ ፋኖ አሁን እንግዲህ ቅድም በኋላ የምንመለከተው አለ፣ ህዝብ ከመኪና ላይ አውርዶ የሚረሽነው ፋኖ ማለት ነው። ይሄ ፋኖ እኮ ራሱን የሚጠራው በምን አይነት ስም ነው? የሚኒሊክ ምናምን ዘመቻውን ራሱ ሚኒሊክ ዘመቻ የሚለው ነው። ሚኒሊክ ምንድን ነው የሚያስታውሰን? ሚኒሊክ የሚያስታውሰን እሱ የሚገልጸውን ይሄ imperial የሆነውን religion እና nationalism የተደባለቀበትን imperial ዘመን ነው የሚያስታውሰው። እና ያንን ነው የዛን legacy ይዘው ነው እነዚህ ሰዎች እንትን እያሉ ያሉት። እና ማለት በተለይ የኢትዮጵያን ፖለቲካ በደንብ ለሚከታተል ሰው ይሄ የ nationalism ይሄ ክርስቲያናዊ የሆነው ብሔረተኛ አካሄድ ሀገሪቱን በጣም serious የሆኑ ችግሮች ውስጥ እየጨመራት እንደሆነ የምንመለከተው ነው። ያው በተግባር በተለያዩ አይነት መንገዶች ነው ራሱን እያሳየ ያለው። ማለት ከትግራይ ጋር የተደረገው ጦርነት አለ። እንደዚሁም በተለያዩ minority ዎች ላይ የሚወስዳቸው እርምጃዎች አሉ። ለምሳሌ ሙስሊሞች ላይ፣ ቅማንቶች ላይ፣ እንደዚሁም ደግሞ ጎረቤት የሆኑ ሀገሮች እንደነ ቤንሻንጉል እንደዛ እንደዛ አካባቢ ላይ የሚወስዳቸው እና የሚወስዳቸውንም እርምጃዎች motivate የሚያደርግበት መንገድ ብዙ ጊዜ ምንድን ነው ይሄ ክርስቲያናዊ ብሔረተኝነትን መሰረት ያደረጉ argument ኦችን ነው ይዞ እየሄደ አሰቃቂ የሆኑ ኢሰብአዊ ድርጊቶችን እየፈጸመ ያለው። እና ይሄ በጣም clear የሆነ ነገር ነው። በጣም አስገራሚ የሆነው ነገር ከዚህ ጋር ተያይዞ ምናልባት እንደው ቶሎ እንድንሄድ ብዬ ነው። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ ኡመር ይህንን ነገር ተቃውሞ ያወጡት የ text በጣም በጣም ሲገርመኝ ነበር። ምክንያቱም ይሄ ኢትዮጵያ በአሁኑ ሰዓት ሙስሊሞች የተለያዩ ነገሮችን እያደረጉ፣ አደባባይ ላይ ኢፍጣር እያደረጉ፣ የቁርአን ውድድር እያደረጉ እንዴት እንደዚህ ማለት ይቻላል? ሁለቱ የሚያስኬዱ ናቸው ወይ የሚል ነገር መጽሐፉ በጣም ሲገርመኝ ነበር። እና መጀመሪያ strike ያደረገኝ ነገር ሙስጠፋ ኡመር ይሄንን article አንብቦታል ወይንስ አርስቱን ብቻ አይቶ ነው እንደዚህ አይነት አስተያየት የሰጠው የሚለው ነገር ነው ጭንቅላቴ ላይ የገባው። እና ለምን ይሄንን article ከሙስሊም ክርስቲያን conflict አውድ እንደቀረበው ለእኔ ግልጽ አይደለም። ምክንያቱም ጽሁፉን የተመለከትን እንደሆነ የሚቀርብበት አውድ ያ አይደለም። In fact ብዙ ጊዜ ስትመለከት እንደውም ሙስሊሙ collateral damage ነው። በዚህ ክርስቲያኖች የተለያዩ domination ኖች dominate ለማድረግ በአንድ በኩል አንዱ በ imperial ዘመን የነበረውን ኃይል ለመመለስ የሚያደርገው ጥረት፣ በሌላ በኩል ደግሞ አዲስ የመጣና flourish እያደረገ ያለ አሁን ያለውን power ተጠቅሞ dominate ለማድረግ የሚያደርጉ በነዚህ መካከል ያለው spanning፣ በእነዚህ ሁለቱ መካከል ያለው ግጭት ነው ይሄንን ነገር መጨረሻ ላይ ወስዶ ወስዶ ወደ ሀገር መፍረስ ሊያደርስ ይችላል የሚል assessment። እና ይሄ አሁን ሙስሊሙ አገኛቸው የሚባሉ ሰላት መስገድ፣ እንደዚህ ማወዳደር ምናምን፣ የቁርአን ውድድር፣ እነኚህ ሁሉ በእነዚህ ሁለቱ መሳሳቦች መካከል የሚፈጠሩ ክፍተቶች ናቸው ለዚህ ነገሮች በሙሉ ምክንያት የሆኑ። እና ይህንን ነገር ማስተንተን የሚበቃ እውቀት እንዳለው ምንም ጥርጥር የለኝም። ግን ለምን በዚህ በአጭርና ማለት እንትን እንደተመለከተው በጣም ገርሞኛል። ደግሞ ችኮላው በጣም ነው የገረመኝ። ማለት ምልህ ለምሳሌ ሙስሊሞች ላይ፣ በጎንደር ሙስሊሞች ላይ የደረሰውን ነገር በጣም ሁላችን የምናውቅ እጅግ በጣም ዘግናኝ የሆነ ነገር ነው የደረሰባቸው። ነገር ግን ስለዛ ጉዳይ ምንም የተናገረው ነገር የለም።
ምንም ነገር የተናገረው ነገር የለም። In fact የክልሉ የፖሊስ አዛዥ ይህንን ነገር ተቃውሞ በመናገሩ እሱ ላይ እንዳኮረፈ ሁሉ አንዳንድ ዘገባዎች የወጡበት ሁኔታ አለ። እና አሁን ግን በጣም ቸኩሎ ለማንበብ እንኳን ጊዜ ሳይኖረው እንደዚህ አይነት ነገር ይዞ መውጣቱ በጣም አስገራሚ ሆኖ ነው ያገኘሁት እና really አሳዛኝ ነው ማለት።
ታማኝነቱን የመግለጽ እንትን ነው።
ታማኝነቱን መግለጽ እንዳለበት የሚያስገድደው ነገር ምንድን ነው? ማለት እንደዚህ የሚያስገድደው
ምንም ነገር የለም። ጽሁፉና እንትኑ ፍጹም እንዳልከው የሚገናኝ አይደለም። የሰጠው አስተያየት ግን እንደው ማንም ሳይቀድመኝ እንትን ልበል አይነት ነገር ሳይጠሩት አቤት ነው የሚመስለው እንትኑና ትንሽ እኔንም አስገርሞኛል።
ትንሽ በተለይ ብዙ ተስፋ ነበር ከእንደሱ አይነት ሰው፣ ምን ብዙ experience ም አለው፣ ብዙ ከብዙ ችግሮች አልፏል ምናምን ምናምን እና በተለይ Intelligentsia የሚባለውን ቡድን እንትን አድርጎ really የአካባቢውን የዛ እንትንም አልፎ በአጠቃላይም ብዙ በሀገር ደረጃ ብዙ ነገር ሲጠበቅበት የነበረ ሰው ነው እና ራሱን በዚህ ደረጃ ዝቅ አድርጎ የካድሬ ሚና መጫወቱ ትንሽ አሳዛኝ ሆኖ ነው ያገኘነው። ይሄ ጉዳይ እንግዲህ በተለያዩ ጊዜያቶች ከተለያዩ context የምንቀርበው ስለሆነ ለዛሬ በዚሁ እሱን እናብቃና ለመጨረሻ ይሄ በጣም አሰቃቂ የሆነውንና ሰሞኑን በተለያዩ የማህበራዊ ገጾች ሲዘዋወር የተመለከትነውን አስከፊ ቪዲዮ አንስተን በሱ ላይ አስተያየት ሰጥተን የዛሬውን ፕሮግራማችንን እናብቃ። እንግዲህ ትላንትና እና ከትላንት ወዲያ ጀምሮ በሰፊው እየተሰራጨ ያለ ቪዲዮ አለ። እዛ ቪዲዮ ላይ ሰዎችን፣ ያልታጠቁ ሰዎችን፣ ሲቪል የለበሱ ሰዎችን ከጭነት መኪና ላይ አውርደው ሲረሽኗቸው ነው ሲረሽኗቸው እያንዳንዱን አንዳንዱን በስንትና ስንት ጥይት ነው ሲገሉት የተመለከትነው። አንዳንድ ንግግር ደግሞ እባክህ ጥይት አትጨርስ እየተሰቃየ ይሙት ሁሉ ሲል የተሰማበት ሁኔታ ነው ያለው እና በጣም እጅግ በጣም አስከፊ የሆነ ግፍ ሲፈጸም ነው የተመለከትነው። ይህንን ግፍ ደግሞ ሲፈጽሙ የነበሩት ሰዎች የተወሰኑት የክልሉን የአማራ ክልል የልዩ ኃይል ልብስ የለበሱ ናቸው። ግማሾቹ ደግሞ እንደምትመለከቱት አብዛኛዎቹ ይሄ ጥቁር ያሰሩት ነገር ፊት ለፊቱ ላይ ያው ሚኒሊክ የሚል ሚኒሊክ የሚኒሊክ ዘመቻ የሚል ሻሽ ነው ያሰሩት። ይሄ ሻሽ ሁላችንም የምናውቀው ነገር ነው እና በጣም አሳዛኝና አሳፋሪ ነገር ነው። በተለይ የአማራ ክልል እና የአማራ ተወላጆች ራሳቸውን በጣም አድርገው የኢትዮጵያ ፈጣሪ ለኢትዮጵያ ስነ ስርዓት ስነ ምግባር ያስተማሩ የኢትዮጵያን ሕዝብ ያሰለጠንነን የሚሉ ሰዎች ናቸው እና ከነዚህ ሰዎች ነው እንደዚህ አይነት አረመኔያዊ የሆነ ድርጊት ሲፈጸም የተመለከትነው እና አረመኔያዊ መሆኑ ደግሞ ግልጽ ነው እና አረመኔያዊ መሆኑን ስለሚያውቁት ነው ይህንን ወንጀል ወንጀልነቱን ገልጾ በደንብ አድርጎ ከማውገዝ ይልቅ ይሄንን ወንጀል rationalize ለማድረግ ሲሞክሩ ነው የተመለከትነው። በጣም የሚገርም ነገር ነው። የተለያዩ ሚዲያዎችን ተመልክተን እንደሆነ እነዚህ የተገደሉት ማን እንደሆኑ አልታወቁም፣ ማን እንደገደላቸው ቦታው አልታወቀም፣ ራሳቸው ላይ ጥቁር ሻሽ አስረዋል ምናምን እያሉ as if ያላለም የተለየ ሚስጥር ያለው ነገር ለማስመሰል ሲሞክሩ ተመልክተናል። ከዛም ሌላ እንግዲህ የኢትዮጵያ ሰብአዊ መብት ጉባኤም ያወጣው መግለጫ አለ እና መግለጫውን በጣም አስገራሚ ነው በእኔ እይታ። በአንተ እይታ እንዴት አየኸው ያሲር?
አዎ፣ እጅግ በጣም ሰቅጣጭ ነው። ወደሱ ከመሄድ በፊት ግን አንድ comment እዛ ላይ ጽሁፉ ላይ እንትን ብሎ ማለት ጽሁፉ በጣም እንዳልከው በደንብ ሊታይና እያንዳንዱ paragraph በደንብ ሊተነተን የሚገባው እንደሆነ ይሰማኛል። ግን አንድ የንጉሱ እንግዲህ ከ1000 ዓመት ምናምን በላይ ያው የኦርቶዶክስ እንትን እንደነበር በነገስታቱ ምናምን የሚገልጸው እንትን አለ እና መጨረሻው አካባቢ ጽሁፍ ላይ ምንድን ነው የሚለው? የንጉሱ ነገ ለነበረችበት ክብር ኢትዮጵያን ለመመለስ የናፈቁ፣ ውርስ የናፈቁ ራሳቸውንና ኢትዮጵያዊነት ይግባኝ ጥያቄ እንደገና ለማንጸባረቅ እንደ ፈቃድ የቆጠሩ ኃይሎች ያው ነው ይታወቃል። እና የኦርቶዶክስ empire ኮከብ አልባው ቀይ ቢጫ ባንዳ፣ ኦርቶዶክስ ኮከብ አልባው ቀይ ቢጫ አረንጓዴ ባንዲራ ከሞት ተነስቶ የንጉስ ነገስታት ናፍቆት ምልክት እንደሆነ ይገልጽ። ይህ የክርስቲያን ብሔርተኝነት ባንዲራ በኦርቶዶክስ አብያተ ክርስቲያን ውስጥ በሁሉም ቦታ የሚገኝ ሲሆን ዛሬ በኢትዮጵያ የከረረ ንትርክ መንስኤ ነው። አንድ ታዋቂ የኢትዮጵያ አክቲቪስት ለኤኤፍፒ እንደተናገረው ብዙ ኦሮሞ ጥቁሮች አሜሪካን ዛሬ በዩናይትድ ስቴትስ የሚገኘውን የኮንፌዴሬሽኑን ባንዲራ የሚያዩት ነው። ልክ እንደዛ እንደሚያዩት ነው። የአረንጓዴ ቢጫ ቀዩን የመግዛትና የወራ ምልክት አድርገው ነው የሚያዩት የሚልም ነገር ተናግሯል ሰውየው። እና አንዱ ችግርም ይሄ ላይ ባንዲራ ላይ የሚነሱ ችግሮች፣ ሌላም ሌላም ነገሮች ላይ የሚነሳው ችግር የነበረውን በገዢዎች አሁን የቦሩ ሜዳን የምናምኑን የኢብራሂም አልገዛሊን ውጊያዎችን የአምደ ጽዮንን ምናምን ይጠቅሳል እዛ ላይ። እና እነዛን ነገሮች recognize አድርገህ አልፈህ ጥሩ የሚሆን መጥፎ ታሪኮችን ተመህረባቸው ከማለፍ ይልቅ አሁንም እነዛን ነገሮች ለመድገም የሚደረጉትን ሩጫዎችም በሆነ መልኩ እየገለጻቸው የሚያልፍ ነው። እና እነዚህ አይነት
አሁን ላሉ ብዙ conflict ኦች እኮ መሰረት እሱ
የሆኑትን ችግሮች ናቸው። እና እነዚህን address አድርገህ ገባቸውን ቦታ ያጠፋውም ጥፋቱ እንትን ተብሎ የሚያልፍበት ሁኔታ ይሄ historical injustice ኡን በዛ መልኩ አይተህ ከማለፍ ይልቅ still ለ genocide እና ለምን የሚያነሳሱ ሰበካዎች እና እንትን ብሎች አገሪቱ ውስጥም ያው ቅድም እሱ መጨረሻ ጽሁፉ አካባቢ 20 ምናምን ዓመት ኢትዮጵያን ሳጠና እና ስሰራ እንደዚህ አይነት የመረረ bitter hatred እንትን የመረረ ጥላቻና ጥላቻ ግብዓት የሚሆኑ የሚዲያ እንትኖችን አይቼ አላቅም። ያም የ genocide ን 10ሩን ከ genocide ውስጥ አምስቱን ዘጠኙን ይጠቅሳቸዋል እዛ ላይ። እና እንደዛ አድርገው ይህ ነገር ምክንያት እንደሆኑ የገለጸበት ሁኔታ አለ። እና የሙስጠፌን ብቻ ሳይሆን የሙስጠፌን ጽሁፍም share ያደረጉት ሰዎች ራሳቸው ሳይ ለምንድን ነው ያደረጉት እስካሁን መልስ ያላገኘሁበት ነገር ነው የሆነው። እና ይሄም በዚህ እናብቃና ወደ አልከው ነገር ይሄ እንግዲህ የሚኒሊክ ዘመቻ አሁንም ለሚኒሊክ ምን አይነት ዘመቻ ነው የሚኒሊክ የነበረው? የለበሱት ሻሽ፣ ያደረጉት እንትን፣ በጣም ታዋቂ ሰዎች፣ የፊልም actor ኦች፣ አርቲስቶች ምናምኖች ናቸው ያንን ሻሽ እየለበሱ ዘመቻ ሚኒሊክ ብለው ይሄንን ነገር promote ሲያደርጉ የነበሩት። እና እዛ ቪዲዮ ላይም clearly ያየ ነው የሚገድሉት ሰዎች ይሄንን ሻሽ የለበሱ ምናምን በደንብ በለው ጥይት አታባክል እየተሰቃየ ይሙት ምናምን የሚል በጣም ሰቅጣጭ በአንድ እንኳንስ የራስህ ወገን የምትለው የሀገር ሰው አይነት ነገር አይደለም። ለማንም በቃ ምንም አይነት ራሱን መከላከል የማይችል ህፃናት ማለት ወጣቶች ነገሮች ነው የሚመስሉት። እነዛን አይነት ሰዎች በዛ አይነት አሰቃቂ ሁኔታ መግደል in fact ይሄ almost አሁን አሁንማ እየተላመድ ነው የመጣን ነገሩ ብዙ እያን አይደለም መጀመሪያ አካባቢ እንደነግጥ እንደነበረው። እና የዚህ ሁሉ cause መሰረቱ ቅድም እንዳልከውም የፋኖም ስም በተለያየ ስም እየተደራጀ ህዝብን በዚህ መልኩ እንዲህ አይነት አሰቃቂ ግፍ የሚገድለው ኃይል መነሻው የድሮዋን ኢትዮጵያ በምንፈልገው መልኩ እንመልሳለን የሚል ትርክት የሚነዳው ነው። እነዛን ትርክት የሚያራምዱ ናቸው። በአማራዊ በኢትዮጵያዊ እንትንነት ሳይሆን የመጨረሻውን ጭካኔ ተጠቅማችሁ እንዲህ ማድረግ አለባችሁ። አንዳርጋቸው ጽጌ ሲል እኮ ይሄንን ሻሽ ለብሶ ነው የነበረው እነ ታማኝ ምናምን የሚባሉት በሙሉ። እና ይሄ ነው በጣም ትልቁ አሳዛኝና አሳፋሪው። እንዲሁም ደግሞ መንግስትም ካለ ህግና ስርዓት መንግስት ላይ ለምን እንደሆነ ያው የሚታወቁ ነገሮች ይኖሩ። አሁን ስርዓትን አስከብሮ ደግሞ መጀመሪያ address ሊያደርገው የሚገባው ይሄ አስተሳሰብ ሄዶ ሄዶ ምን አይነት ችግር ነው ህዝቦች እና በአንድ ሀገር ላይ የሚኖሩ ህዝቦች ላይ እየፈጠረ ያለው ችግር የሚለውን ከአስተሳሰቡ ጀምረህ ነው ልትቀርፈው የሚገባው። ከዛ በኋላ ነው እነዚህን አይነት ነገሮች በዚህ አይነት አስተሳሰብ drive እየተደረጉ እንዲህ አይነት ችግር እየፈጠሩ ያሉት፣ ማለት እንዲህ አሰቃቂ አይነት ወንጀሎችን እየሰሩ ያሉት በጠራራ ፀሐይ። እና ይሄ በዛ መልኩ ሊታይ የሚገባው ይመስለኛል። ሌላው ኢሰመጉ በጣም የሚገርም ነገር ነው የኢሰመጉ ነገር። ኢሰመጉ ለምሳሌ ከዚህ በፊት በአፋርና በአማራ በተደረጉ እንትኖች ላይ ይሄን ነገር ጠቅሼዋለሁ አለ ቪዲዮ ከመጣ በኋላ። ለምሳሌ ቪዲዮዎች እንትን ሲባሉ የጂኦሎጂስት ባለሙያዎች አካባቢው ምኑ ምኑን አሁን አይተናል። ከዚህ በፊት ትግራይ ላይ የተደረጉ ነገሮችን እነ ሲኤንኤን በምን መልኩ አመሳክረው እነ ቢቢሲ ምናምን ባለሙያዎቹ ጊዜ ይወስዳል የተወሰነ ቀናቶች ራሱ ቦታውን Geolocation ኑ ለማግኘት ኢሰመጉ ወዲያው ነው ወጥቶ ይሄ በዚህ በመጋቢት ምናምን ላይ ያወጣሁት እንትን ላይ አንዱ እንትን ነው፣ as if ልክ ቪዲዮ እጁ ላይ ነበረና ቦታውን allocate አድርገው የጨረሰ ይመስል። እኔ ቴክኖሎጂውም ኢትዮጵያ ውስጥ በዛ ደረጃ allocate አድርገው በዚህ ፍጥነት የሚያመጣ ባለሙያውም ስለመኖሩ እጠራጠራለሁ። ግን ምን ያህል እዛ አካባቢ የሆነ ነገር ሲኖር የዚህ የኢትዮጵያ ኢሰመጉ ተብሎ ለመሸፋፈን የሚሄድበት ርቀትና ቶሎ መግለጫ፣ ሌላ አካባቢ ላይ ለወራት ስንት ወንጀል ተሰርቶ ኢሰመጉ ምንም እንትንም ሲያወጣ አታየውም አንዳንድ ቦታ ላይ። እና አንዳንድ ሰዎች ያንን ኢሰመጉ የሚባለውን ራሱ የኢትዮጵያ ኢሰመጉ ከማለት ይልቅ የአንድ ክልል የሰብአዊ መብት ተሟጋች ነው እና እሱ ራሱ በዚህ ጊዜ የጠቀስኩት እንትን እሱ ነው ምናምን ሲል በምንድን ነው ልታምነው የምትችለው? የት አለ ያስቀመጠው ቪዲዮዎች እናንተን ቦታውን፣ መኪናውን ከቦታው ጋር ከሰዎቹ ጋር ምናምን አነጻጽሮ በዚህ ጊዜ የነበረው ሁኔታ ይሄ ነው የሚለው ነገር ያመጣው scientific የሆነ evidence ለእኛ በሚባል ከመግለጫ ከማውጣት ባለፈ በዛ ፍጥነት ያመጣው ነገር የለም። ያንን ለማድረግ ራሱ takes couple of weeks ኦች በትንሹ የሚወስድ ጉዳይ ነው ያንን ነገር ለመስራት። እና ቶሎ መጥቶ መግለጫ ሲሰጥ በራሱ ጥርጣሬህን ይበልጥ እንድትጨምር ነው የሚያደርገው። በእርግጥም ያ ነው ወይንስ አዲስ ቪዲዮ ነው፣ መቼ የተደረገ ነው የሚለው በባለሙያ መጣራት ያለበት ጉዳይ ነው። እና የኢሰመጉንም double standard ነት ያሳየ ነው። ማውገዙ አንድ ነገር ሆኖ፣ ወንጀል መሆኑን መግለጹ ጥሩ ነገር ሆኖ፣ ግን በእርግጥም በዛ ጊዜ እናንተን የተፈጸመ አሳማኝ የቀረበበት ነገር አለመኖሩም አንዱ አስተዛዛቢ ጉዳይ ነው ብዬ ነው የምወስደው።
በጣም በጣም የሚገርም ነገር ነው። ማለት እንዳልከው ፍጥነቱ፣ አሁን ለምሳሌ ጎንደር ላይ ያ ሁሉ ሙስሊም ተጨፍጭፎ መግለጫ ለማውጣት ዘመን የፈጀበት፣ ከዛ በኋላ ደግሞ ያወጣው መግለጫ በቁስል ላይ እንጨት የመስደድ አይነት መግለጫ ነው ያወጣው። አሁን ግን ይሄ ነገር ገና ከመውጣቱ እንዳልከው በፍጥነት ቦታውን locate አድርጎ ከዛ በኋላ የት እንደሆነ ምን እንደሆነ የተናገረበት ሁኔታ ነው። የሚገርም ነገር አንደኛ እዚህ ያወጣው ነገር ላይ ይሄንን ነገር ያደረገው ማን ነው የሚለውን ነገር አልተናገረም። ዝም ብሎ ብቻ በደፈናው እዚህ ቦታ ላይ ነው የገደሏቸው የሚል ነገር ነው የተናገረው። ከዛ በኋላ ደግሞ የተገደሉት ማን ናቸው አለ? ኦነግ ሸኔዎች ናቸው አለ። አየህ፣ ለምንድን ነው ገባ? አሁን ይሄ incident ኡን የማሳነስ ሂደት ነው። ምክንያቱም ኦነግ ሸኔ ናቸው። ኦነግ ሸኔ እንደው የተገደሉበት ሁኔታ ጥሩ አይደለም እንጂ መገደላቸው ምንም አይደለም ወደምት እንድትሄድ ነው። አየህ፣ እና ምን ኦነግ ሸኔዎች ናቸው ምናምን አለ። እና ደግሞ ከዚህ በፊት ይሄንን ነገር ሪፖርት አድርገውና አታካብዱ እኮ እያለ፣ ይሄ እኮ ሪፖርት የተደረገ ነው already። አሁን ፊልሙን ስላያቸው already ሪፖርት ተደርጓል እና ብዙ እንትን ማድረግ አያስፈልጋችሁም፣ ብዙ ማካበድ አያስፈልጋችሁም ወደሚል ነገር እንድትሄድ ነው። ገባ? እንደዚህ አይነት ነገር ነው እና ያንን የማዳፈን ስራ ነው በፍጥነት እየተሰራ ያለው። እና በጣም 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 አስገራሚ ነገር ነው። ማለት አንተ እንዳልከው ነው። ኢሰመጉ አንተ የኢትዮጵያ ሳይሆን የአንድ ክልል ወይ የአንድ ብሔር ሰብአዊ መብት ነው ያልከው። እኔ ግን የፋኖ ወንጀል ማስተባበያ ኮሚሽን ብዬ ነው የሰየምኩት። ምክንያቱም የተመለከትክ እንደሆነ በዚህ group የሚሰራውን ወንጀል ለማስተባበል ከማንም የሚቀድመው የሰብአዊ መብት ድርጅት ነው እና በጣም አሳፋሪ የሆነ ነገር ነው የተመለከትነው። ይሄ የሰብአዊ መብት ድርጅት የሚባለው እንደ ስሙ ሊኖረው የሚችለው integrity ውን ያጣ እና ተቀባይነት የሌለው መሆኑን ነው እንትን የምንለው። Really ይሄ ነገር በጣም አሳሳቢ ነገር ነው። ብዙ ሰዎች ይሄንን ነገር ከተመለከቱ በኋላ የሚሰጡትን አስተያየት እየተመለከትን ነበር። ማለት እንዴት ነው እኛ ከእንደነዚህ ሰዎች ጋር አብረን ልንኖር የምንችለው? አሁን ቅድም ያ የዛ የ nationalism ክርስቲያናዊ ብሔረትን አገር ልታጠፋ ነው ያለው ሰውዬ እኮ እንደዚህ አይነት hatred አይቼ አላውቅም ነው ያለው። እና ማለት እንደዚህ ያህል የምንጠላላ ከሆነ አብረን የምንኖርበት ምክንያት ምንድን ነው? ማለት አብሮ እንደ አንድ ሀገር መቀጠል እኮ በራሱ ግብ መሆን ያለበት ነገር እኮ አይደለም። እንዴት ነው? ምንም አይነት መስዋዕትነት እኮ የሚከፈልለት ነገር አለም። አንድ ላይ ምን የምትዋደድ የምትፋቀር አለ አይደለም። At least የምትቻቻል ከሆነ እንደ አንድ ሀገር ለመቀጠል ምናምን ያንን ነገር ለማፍረስ የሚሞክረውን ትታገለዋል። ግን ማለት በእንደዚህ አይነት ደረጃ የአንተ የአገሬ ሰው ነው የምትለውን አውርደ ያልታጠቀ ምን ያላለ ሰው እንደዚህ ስትረሽን ገባ? እናት አለው እንዳንተ፣ አባት አለው እንዳንተ፣ ምናልባትም ልጆችም ሊኖሩት ይችላል። እንደዚህ አይነት ሰው እንደዚህ የረሸንክ፣ እንደዚህ አይነት በጣም ክፉ የሆነ ጥላቻ አርግዘህ ባለበት ሁኔታ እንዴት አድርገህ ነው really አንድ ሀገር ልትመሰርት የምትችለው፣ እንደ አንድ ሀገር እንትን የምትለው የሚለው ነገር በጣም በጣም አጠያያቂ ነው። እና ይሄ ነገር መቼም እንግዲህ ያው እነኚህ ሰዎች ሞተው ደማቸው ደመ ከልብ ሆኖ እንዳይቀር ገዳዮቹ ተይዘው ለፍርድ እንዲቀርቡ እንመኛለን። ግን አሁን ባለው ሁኔታ በዚህ ሁሉ chaos እነዚህ ሰዎች ፍርድ ቤት ይቀርባሉ ወይ የሚለው ነገር በጣም አጠያያቂ ነው። ምናልባትም በአሁኑ ሰዓት ደግሞ ከመንግስት ጋር እየተዋጉ ጫካ ውስጥም ሊሆኑ ይችላሉ። እና ግን ይሄ በጣም ታሪካችን ውስጥ በጣም ከፍተኛ የሆነ በቀላሉ ሊጠፋ የማይችል ጠባሳ ትቶ የሚሄድ ነገር፣ እኛ ራሳችን ስለ ራሳችን ያለን አስተሳሰብ ላይ በጣም አሉታዊ የሆነ ተጽዕኖ የሚፈጥር ነገር ነው። ማለት ብዙ ጊዜ ኢትዮጵያኖች እኛ እንደዚህ አይደለንም፣ እኛ እንዲህ ነን፣ እንደዚህ ነን የምንለው ነገር አለ እና ያንን argument በጣም አድርጎ የሚፈታተን ድርጊት ነው ይሄ። ግን ይሄ ያው ቅደም እንዳልከው እየተለመደ የመጣ ነገር አለ። ሰውን በቁሙ አቃጥሎ እየተጠበሰ ያለበት ሁኔታ አለ እና እንደዚህ እንደዚህ ነገሮች እንድንለምድ እያደረጉን ነው። ግን የሰውን ግድያ መቼም መቼም ልንለምደው አይገባም። መቼም መቼም indifferent ልንሆንበት የሚገባ ጉዳይ አይደለም። ይሄ ነው የምለው። ያሲር፣ እዚህ ላይ የምትጨምረው ነገር ካለ ጨምርበት። አለዚያ ለዛሬ ያልነውን ፕሮግራም በዚሁ እናጠናቅቃለን ኢንሻአላህ።
አይ ምንም፣ ያው ሁሉንም ብለነዋል። ምንም ይሄ ነገር ለማውራቱም እጅግ በጣም ሰቅጣጭ የሆነ ነገር ነው። እንደው መነገር ስላለበት የምታወራው ነገር ነው እንጂ በጣም በጣም በዚህ generation ይሄንን ማየት፣ በዚህ በ21ኛው ክፍለ ዘመን አንዱ በአንዱ ወገኑ ላይ በዚህ ደረጃ ጨክኖ የሰውን ሕይወት እንደ ቀላል፣ አንተ እንስሳ እንኳን ስታርድ ቶሎ።